በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰነበታችሁ? ቸሩ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንግዲህ ብዙዎቻችሁ እንግዳ ናችሁ መሰለኝ፣ ለእኔ ማለት ነው እንግድነታችሁ፣ ለቤቱ እንኳ አይደለም ቤተሰብ ናችሁ። ማታ ማታ ነበረ ጉባኤያችን የምናደርግ፣ የቤተሰብ ጉባኤ ይባላል። የቤተሰብ ጸሎትና የቤተሰብ ጉባኤ ከጥንት ከአባቶቻችን ዘመን ጀምሮ የነበረ ነው። አንድ ጥንታዊ ቤተሰብ፣ ክርስቲያናዊ ቤተሰብ ሲገናኝ ጸሎት አድርሶ መልካሙን ነገር ተናግሮ ተነጋግሮ ወደ እንቅልፍ መሄድ የተገባ ነገር ስለሆነ ያንን ነገር ለመመለስ ነው እንግዲህ በእንግድነት በምመጣበት ጊዜ እዚህ የእግዚአብሔርን ቃል ማታ ማታ ከጸሎት በኋላ የምንነጋገረው። ዛሬ ግን ያው እናንተን ለመሸኘት ሲባል በጊዜ ይሆናል እንግዶች ስላላችሁ። ምናልባት እዚህ የምትኖሩት ወይም መደበኛ እኔን የምታውቁኝ ያው አነጋገር አልፎ አልፎ ትንሽ ቆጣ ያለ ስለሚሆን አላቅም፣ ተዘጋጅቼ አስቤበት አልቆጣም። ግን ዞሮ ዞሮ መነገር ያለባቸው እውነቶች መነገር ስላለባቸው ትንሽ አንዳንድ ነገሮችን ስናገር ያው ቅር እንደማይላችሁ ተስፋ አደርጋለሁ። ዞሮ ዞሮ የምናገረው የሆነን ግለሰብ የሆነን አካል ታሳቢ ያደረገ አነጋገር አይደለም። ግን ዞሮ ዞሮ ብዙ ሰዎች ቅር ሲላቸው ስለማይ ትናንትም እንደዚሁ ገጥሞኛል። የሆነ ነገር ስናገር የከፋቸው ሰዎች አሉ፣ እዚህ ሳይሆን እዛ ቤተክርስቲያኑ ላይ እና እሱን ታሳቢ ላደርግ መጀመሪያ። ከዛ በተረፈ ትምህርቱን እግዚአብሔር እንደወደደ መጠን ጥቂት ለማሳጠር እሞክራለሁኝ። ዋናውና ትልቁ ነገር ግን ለሕይወታችን የሚጠቅመንን ነገር እንድንወስድ ስለሆነ ዛሬ በቅዳሴ ሰዓት ከተነበበው ከቅዱስ ዮሐንስ ራእይ ምዕራፍ 12 የተወሰኑ ቃላትን ላንብብና ከዚያ የዕለቱን ነገር በተወሰነ መንገድ እንነጋገራለን። የምናነበው ከቅዱስ ዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ነው። እንዲህ የሚል ኃይለ ቃል አለ። ታላቅ ምልክትም በሰማይ ታየ፣ ፀሐይን የተጎናጸፈች ጨረቃንም ከእግሯ በታች የተጫማች በራሷ ላይም 12 ከዋክብት ያሉበት አክሊል የተቀዳጀች አንዲት ሴት ነበረች። ሴቲቱም ጸንሳ ነበረ፣ ለመውለድም ተይዛ ትጮህ ነበር። ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ 7 ዘውዶች ነበሩት። በጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር አወረዳቸው። ዘንዶውም በወለደች ጊዜ ልጇን ሊበላ በዚያች ሴት ፊት ቆመ። አሕዛብንም ሁሉ በብረት ዘንግ የሚገዛቸውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑም ተወሰደ። ሴቲቱም በዘመን ሁሉ 1260 ቀን በዚያ ትጠበቅ ዘንድ እግዚአብሔር ወዳዘጋጀላት ቦታ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከነሰራዊቱ ተዋጋቸው፣ አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። በሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። የአምላካችን ማዳንና ኃይል መንግስትም የመሲሁም ስልጣን ሆነች። አባቶቻችንን በእግዚአብሔር ፊት በቀንና በሌሊት ሲያጣላቸው የነበረ ከሳሽ ወድቋልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ሰውነታቸውን እስከ ሞት ድረስ አልወደዱምና። ስለዚህ ሰማያትና በውስጣቸው የምትኖሩ ሆይ ደስ ይበላችሁ። ነገር ግን ለምድርና ለባሕር ወዮላቸው፣ ሰይጣን ጥቂት ዘመን እንዳለው አውቆ ከክፉ መርዙ ጋር ወደ እናንተ ወርዷልና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ይሄ ኃይለ ቃል ዛሬ ያስቀደሰ ሰው ካለ አዳምጦት ይሆናል ብዬ ተስፋ አደርጋለሁኝ። ግን ያስቀደሰ ሰው የመኖር እድሉ ጥቂት ነው። አንድ ወይ ሁለት ሰው ነው የሚኖረው ያስቀደሰ። ስለዚህ መነሻችን በዚህ እናደርጋለን። ትምህርት እንዲሆነን ጥያቄ በመጠየቅ እጀምራለሁ። ስለዚህ ለጥያቄ አጭር አጭር መልስ ትሰጡኛላችሁ። ለምሳሌ ክርስቲያን የሆነ ሰው እጁን ያውጣልኝ። ከዚህ ክርስቲያን ከሆናችሁ ኦርቶዶክሳዊ ክርስቲያን ነን የምትሉ ክርስቲያን የሆናችሁ እጃችሁን አውጡልኝ። ስለዚህ ሁሉም ሰው ማለት ነው። መልካም። ከእናንተ መካከል ቢሊዮነር የሆነ ሰው እጁን ያውጣልኝ።
በዚህ ወቅት billionaires የሚባሉ እንደነ ጄፍ ቤዞስ፣ እንደነ ኤለን መስክ የመሳሰሉ ብዙ ቢሊዮነሮች ዓለም ላይ አሉ አይደለም? እኛም ሀገር ላይ አሉ በቢሊዮን የሚቆጥሩ ሰዎች። ለምንድን ነው በቢሊዮን አለው ብዬ ስል እጃችሁን ያላወጣችሁት? ስለሌላችሁ ነው። መልካም። ምክንያቱም ቢሊዮን በአይን ታይቶ በእጅ ተቆጥሮ የሚያዝ ነገር ስለሆነ ትልቁ ፈተናችን እሱ ነው። ሰዎች ቢሊዮነር አለመሆናቸውን ያውቃሉ፣ ክርስቲያን አለመሆናቸውን ግን አያውቁም። ለምሳሌ ልስጣችሁ። እኔ ስሜ ዮርዳኖስ ይባላል፣ ቢሊዮነር ነኝ ከማለት የሚከለክለኝ አለ? የለም። ባንክ ብትሄዱ ግን 74 ሳንቲም የሌለው ሰው ሆኖ ታገኛላችሁ አይደለም? Check ለማድረግ ባንክ መሄድ ያስፈልጋል። ይህ ሰው ቢሊዮነር ነው ወይስ አይደለም? አንድ ሰው ልክ እኔ ቢሊዮነር ነኝ ብዬ ባፌ ከመናገር ምንም ነገር እንደማይከለክለኝ አንድ ሰው ክርስቲያን ነኝ ብሎ ለመናገር ማንም አይከለክለውም። ክርስቲያን መሆኑ የሚረጋገጠው ግን ቤተ መቅደሱ ሲኬድ ነው። የእግዚአብሔር ባንክ ግምጃ ቤቱ እዛ ነው። በሰንበት ቀን ኪዳን ሳያደርስ፣ ቅዳሴ ሳያስቀድስ፣ ስጋውን ደሙን ሳይቀበል የሚውል ሰው በምን መለኪያ ነው ክርስቲያን የሚባለው ነው ጥያቄው። እና ይችን ማንሻ ማንሳት የፈለኩባት ምንድነው፣ ዛሬ በዓለም ወደ 2.4 2.5 ቢሊዮን ክርስቲያን ነኝ የሚል አለ። ፕሮቴስታንት ይሆናል፣ ካቶሊክ ይሆናል፣ Eastern Orthodox ይሆናል፣ ምስራቅ ኦርቶዶክስ፣ Oriental Orthodox ይሆናል፣ እንደኛ አይነት ብቻ ክርስቲያን ነኝ የሚል ከ2.4 እስከ 2.5 ቢሊዮን አለ ይባላል። ነኝ የሚል ነው። በትክክል ክርስቲያን የሆነ ግን ምናልባት ለማግኘት ልክ አንዳንድ ጥቃቅን ሰውነታችን ውስጥ የሚገኙ ጀርሞችን፣ ባክቴሪያዎችን ለማየት የሆነ የተለየ መሳሪያ ያስፈልጋል። እንደዛ አይነት ነገር መፈለግ ሳያስፈልገን አይቀርም። መልላችሁ ፈልጌ ነው። ሰዎች ድሃ መሆናቸው ያሳስባቸዋል። በሽተኛ መሆናቸው ያሳስባቸዋል። የሆነ ነገር ማጣታቸው ያሳስባቸዋል። የእግዚአብሔር አለመሆናቸው ግን እኔ የእግዚአብሔር አለመሆኑ የሚያሳስበው ሰው ገጥሞኝ አያውቅም። ታውቃላችሁ፣ ዓለም ሕግ አላት። ከሕጓ ዘባ ብትሉ ትገላችኋለች። እግዚአብሔር ሕግ አለው። ከሕጉ ዘባ ብንል ግን ዝም ይለናል። ለምን? እናት ልጇን ትቆጣ ይሆናል። የፈለገውን ያክል ቢበድል ግን ልትገድለው አትችልም። እናት መሆኗ ግዱን እንደፈለገው ቆሻሻ ሆኖ እንኳን እንዲኖር ትፈቅድለታለች። መኖሩ ያስደስታታል። ዱርዬም ሆኖ እንኳን ሊቅርና እናቱ አባቱ ቤተሰቡ ላይ መጥፎ ነገር እያደረገ እንኳን በዛ እንረዳው። ነገር ግን እናት እንደዛ ሆኖ ኑሮ እስከ መጨረሻው ዝም ትለዋለች። ተጠቀመም አልተጠቀመም ያው ሲሞት ነገሮች ያልቃሉ። እግዚአብሔር ግን እናትነቱ እስከ ፍርድ ሰዓት ነው። በፍርድ ሰዓት እግዚአብሔር እናትም አባትም ሆኖ አይደለም የሚጠብቀን፣ ዳኛ ሆኖ ነው የሚጠብቀን። አንድ የፍርድ ቤት ዳኛ ይራራል? የተጻፈውን ነገር ነው የሚፈጽመው። ወንጀል ለሰራ ሰው የተጻፈውን ነገር በግድያ በሞት ይቀጣ ከሆነ በሞት ነው የሚቀጣው። እድሜ ልክ ከሆነ እድሜ ልክ ነው የሚቀጣው። 12 ዓመት ከሆነ 12 ዓመት ነው የሚቀጣው። ያውም የምድሩ ፍርድ ይግባኝ አለው፣ አመክሮ አለው። ይግባኝ ፍርዱን ማስቀየሪያ መንገድ ነው። አመክሮ ከታሰሩ በኋላ ጥቂት ታስሮ መፈታት ነው። በሰማይ ግን ያለው ፍርድ የዘላለም ቁርጥ ፍርድ ነው። እና እኔን በጣም የሚያስገርመኝ ደጋግሜ የምጠቀማት አንዲት ምሳሌ አለች። በዚህ ዓለም ብዙ የምንፈልገው እንዲሳካልን የምንፈልገው ነገር አለ። ግን ያ ነገር ተሳካ አልተሳካ ምንድን ነው የሚያደርግልን? ለምሳሌ ገንዘብ ብናገኝ ምንድን ነው የሚያደርግልን? በጣም ብዙ ገንዘብ ብናገኝ ምንድን ነው ትርፉ? እኔ ግራ ይገባኛል። ምክንያቱም ገንዘብ ያገኙ ሰዎች ገንዘብ ከመፈለግ አቁመዋል? አላቆሙም። ለምን? ሰይጣናዊ ፍላጎት ነው። ገንዘብ ሰርታችሁ አታገኙ አይደለም። የገንዘብ አምሮት ግን መጨረሻ የለውም። አሁን ዛሬ ቁጥር አንድ የዓለማችን ሀብታም የሚባል ቅድም የጠራሁላችሁ ኤለን መስክ የሚባል አንድ የሰይጣን ቁራጭ ነው። ይሄ ሰው ተጨማሪ ገንዘብ ለማግኘት ሲል አሁንም በጣም ብዙ ነገሮችን ያደርጋል። እኔ ምን እንደሚያደርግለት አላውቅም። የዚህ ሰው ገንዘብ ኢትዮጵያን ለተወሰኑ ዓመታት ማስተዳደር ይችላል። የአንዱ ግለሰብ ማለት ነው። ኢትዮጵያ እንግዲህ 120 ሚሊዮን ያክል ሰው አላት ይባላል ነዋሪ ዜጋ እና ምልላችሁ ፈልጌ ነው። አንድ ወጣት ወደ ነፍስ አባቱ ይሄድና፣ I hope ነፍስ አባት አላችሁ ብዬ ተስፋ በማድረግ ሁላችሁም ወደ ነፍስ አባቱ ይሄድና እያጫወቱት እያለ ልጄ አሉት። አቤት። ምን መሆን ነው የምትፈልግ? እኔ ያው ተማሪ ነው፣ የ12ኛ ክፍል ተማሪ ነው። እኔ የ12ኛ ክፍል ጥሩ ውጤት score አድርጌ ዩኒቨርሲቲ join ማድረግ እፈልጋለሁ። ያው እንግሊዘኛዎቹ በሱ አማርኛ ነው፣ በሱ አነጋገር ነው። እሺ ከዛስ? ከዛ ዩኒቨርሲቲ ጥሩ score አድርጌ በማዕረግ መመረቅ እፈልጋለሁ። እሺ ከዛስ? ከዛ ጥሩ ስራ ፈልጌ ይዛለሁ፣ ጥሩ ደሞዝ አገኛለሁ። ከዛ ቆንጆ ሚስት ፈልጌ ያገባለሁ። ከዛስ? ከዛ ከሷ ልጆች እወልዳለሁ። ከዛስ ያድጋሉ። ከዛስ ደግሞ እነሱ በተራቸው ተምረው ምናምን እያለ ከዛስ ልጆቼ ይጦሩኛል። መቼም ህልም አይከለከልም። ከዛስ አሉት። ከዛ ምን አለ አባታችን አላቸው። የእናንተው ፈረንጅኛ you tell me ይላል፣ አንተ ንገረኛ። ከዛ ምን አለ? ከዛማ እንግዲህ ሞት ነው፣ ሌላ ምን ይኖራል አላቸው። አንድ ነገር እወቅ፣ ይሄ ያቀድከው በሙሉ ሊሆንም ይችላል ላይሆንም ይችላል። ብቸኛው የማይቀረው ነገር ሞቱ ነው። ሞት ሲሆን ደግሞ እንደ ዩኒቨርሲቲ በ4 ዓመት ተመርቀህ የሆነ ምናምን ቀጠሮ የለውም። ይረን ነው ነገ ጠዋት ማን ወደ መቃብር እንደሚላክ አናውቀውም። እና በተቻለ መጠን እንደው በተግባር ክርስቲያን ወደ መሆን ለመምጣት ጥረት ብናደርግ፣ ታዳጊ ልጆቻችን በዚህ መጠን ብናሳድጋቸው። ትናንት የነበረችውን እንግዳ ልጅ ምናልባት አልነበራችሁም፣ ከሰላም ጋር ነበሩ የነበሩና ትናንት የመጣችው እንግዳ ልጅ አንድ ነገር እየነገርኳት ነበር። መጽሐፍም ይላል እኛ እንዲሆን ነው አስተዳደጋችን ምክንያት ነው። ገብቷችኋል? አንድ ጥሩ አባባል አለ። አሁን ያለውን ትውልድ የሚወቅሱ ሽማግሌዎቹ ናቸው አይደል? ማን ነው የፈጠረው? ማን ነው የወለደው? ከሰማይ ነው የዘነበ? ከምድር ነው የፈለቀ? እራሱ የፈጠረውን ትውልድ የሚረግም ወላጅ ነው ያለው። እራሱ ነው ወላጆቻችን ናቸው እንዲህ ያደረጉ። ወላጅን ለመውቀስ አይደለም፣ ነገር ግን እውነቱን አንክድም። አሁንም የሚቀጥለው ትውልድ ከዚህ ምን ያህል እጥፍ የከፋ እንደሚሆን ጠብቁ። እኛ ልጆች እያለን ስነ ምግባር የሚባል ነገር አላል። አሁንሳ ትንሽ እንጥፍጣፊ የቀረባቸው አንዳንድ ቦታዎች አሉ አይደል? በሚቀጥለው generations ስለ ዛሬ አሜሪካና አውሮፓ የምንመለከተው አንድ ወላጅ ልጁን ቀና ብሎ ማየት አይችልም አይደል? መቆጣት አይችልም። እኔ አንድ በጣም አስቀያሚ ነገር ልንገራችሁ። ልጆቻችን ላይ ምን መስራት እንዳለብን ማወቅ ከፈለጋችሁ፣ I don't know ሁለቱ ህጻናት ፊት መወራት አለበት ወይ እርግጠኛ አይደለሁም። ግን አሜሪካና አውሮፓ ነጻነት በሚባል ስም የሚደረገውን ነገር እንድታውቁ። አንድ ታዳጊ ይመጣና ወላጆችን፣ ኢትዮጵያውያን ናቸው፣ ኢትዮጵያውያን ወላጆች ናቸው፣ ጥያቄ ይጠይቃቸዋል። እንዴት ነው የወለዳችሁኝ? ምንድን ነው መልሱ? እናትና አባትን አንድ ልጅ እንዳትጠይቁ እንደዚህ አይነት ጥያቄ፣ ያው በማስተዋል እንዲሆን፣ ያው ትልልቆችን አብዛኞችን ለመምከር ብዬ እናንተ ጋር ተጽዕኖ እንዳይፈጥር ነው። እና እንዴት ነው የወለዳችሁኝ አላቸው። አይ ተጋባን ወለድን፣ ከዚህ በላይ ምን ሊኖር ይችላል? አይ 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 detail ኡን እፈልገዋለሁ። ከዛ ግራ ተጋቡ። ማን ነው እንዲህ ያለ ሲሉት ከትምህርት ቤት የተሰጠን assignment ነው። መጨረሻውን አልናገረውም፣ ሌላ ቀን ለብቻችሁ እነግራችኋለሁ። እነሱ ፊት አሁንም በጣም ከብዶኛል ስጀምረው እንኳን መጨረሻው በጣም ያስቀይማል። እና ልጆቻችንን ዘመናዊ ትምህርት በማስተማር ስም እንዲበላሹ፣ አንድ ልጅ ስነ ምግባር የሌለው ዶክተር ከሚሆን ስነ ምግባር ያለው ምንም ያልተማረ ፊደል ሃን መጻፍ የማይችል ሰው ቢሆን ችግር የለውም። አስቡ፣ ኢትዮጵያ ለ5000 እና ከዛ ዓመታት በላይ ስትኖር በምሁራን ትከሻ አይደለም የኖረችው፣ በደጎቹ ትከሻ ነው የኖረችው። ሀገር በደጎች እንጂ በተማረ ሰው ትከሻ ኖራ አታውቅም። በነገራችሁ ላይ መቼም ይመስላል አሁን ዓለም ላይ ቴክኖሎጂ ምኑ የተማረ ሰው አይደል የፈጠረው ይላል። ቴክኖሎጂን የፈጠረ የተማረ ሰው ነው። ዓለም እየኖረች ያለች ግን በደግ ሰዎች ትከሻ ነው። እነዚህ ደግ ሰዎች ባይኖሩ ቴክኖሎጂውን የያዙ ሰዎች ዓለምን ለማጥፋት ሳምንት ይበቃቸዋል። ይህን ማወቅ አለብን። ከእግዚአብሔር በታች የደግ ሰዎች ትከሻ ነው ዓለምን የሚያኖራት። እና ዋናው ትልቁ ነገር ይሄን ሁሉ ካልኩ ዘንድ መጨረሻው ምንድነው ካላችሁ ክርስቲያን ለመሆን እንሞክር። ለምን ሲሆን ሲሆን በሰማይ ያለውን እንፍራ። ቁርጥ ፍርድ አለ።
ቁርጥ ፍርድ፣ ዓለም ላይ የመጨረሻ ጨካኝ የሚባል ፍርድ ወይም የጭካኔ ፍርድ ከሰማይ እንዳለ አይሆንም። ምክንያቱም በምድር ያለው ጨካኝ ፍርድ ስጋን ይገላል እንጂ ነፍስን መግደል አይችልም። ጌታ ግን ተናግሯል። በሰማይ ነፍስን የሚገድል ነው ያለ። ነፍስ ደግሞ ሞቷ መሞት አይደለም፣ ለዘላለም መሰቃየት ነው። እሱ ብቻ ግን አይደለም። አስቡት፣ ሀገራችን ቤተክርስቲያን አሁን ሀገር የዚህ ሁሉ ነገር ውስጥ ገብተን እኛ ክርስቲያን ብንሆን ያለፈው ዘመን የተሻለ የነበረ ለምንድን ነው? የተሻሉ ክርስቲያኖች ስለነበሩበት። ስለዚህ ሀገራችን የተሻለ ማድረግ የምንችልበት መንገድ እሱ ነው። እኛ ክርስቲያን መሆን አቃተን፣ ሀገር ተበላሽ። ድሮ ሀገር ተስተካክሎ ይኖር ነበረ በአባቶቻችን በእናቶቻችን ጥንካሬ ስለሆነ እና እቺ ቅድመ ማስታወሻ ትባላለች። ከዛ በኋላ የተነበበው የዮሐንስ ራእይ ምዕራፍ 12 ክፍል ዮሐንስ ራእይ እንድታውቁት ሐዋርያው ቅዱስ ዮሐንስ የዓለምን ፍጻሜ ያየበት ነው። ይህንን ሲያይ የእመቤታችንን ነገር ተመልክቷል። በምዕራፍ 12 ላይ ዮሐንስ ራእይ ስትመለከቱ እመቤታችን ድንግል ማርያም የደረሰባትን ነገር በአንድ ወገን ይነግረናል። በሌላ ወገን ዓለም ሊደርስበት ያለውን ነገር ይነግረናል። እመቤታችን ቅድስት ድንግል ማርያም ብዙ ሰው እመቤታችንን እወዳለሁ ካለ ዘንድ የእመቤታችን ፍቅር እንዲገባው የእመቤታችን ታሪክ እመቤታችን ለእኛ ስትል የደረሰባትን ነገር ማወቅ አለበት። እንድታውቁት የሚያስፈልገው ነገር አንድ ሰው መክፈል ያለበት ለበደለው ነገር ነው። እመቤታችን ድንግል ማርያም የደረሰባት ሁሉ መከራ ለጥፋቱ አይደለም፣ ለዓለም መዳን ነው። አስቡትና እኛ ጠግበን እንድንኖር የምንጠግበው ከዘላለም ሕይወት ነው። ይሄ ምድራዊ ምግብ አይደለም። ይህንን ህብስት ብትመገቡት ከ4 ሰዓት በኋላ የለም ምግብ ያምራል። ከበሉት በኋላ ለዘላለም እንጀራ ሆኖ ለዘላለም ከውስጡ ነው ለዘላለም እኛን ሕያው የሚያደርገን የጌታችን ቅዱስ ሥጋው ክቡር ደሙ ነው። ይሄንን እኛ እንድናገኝ ድንግል ማርያም ተርባለች። አስቡት፣ ድንግል ማርያም ስትሰደድ በጀርባ አምላክን የተሸከመችው የዘላለም የሕይወት ምግብ፣ የዘላለም የሕይወት መጠጥ፣ የዘላለም የሕይወት ልብስ። አስቡት፣ አጋንንት በእኛ ላይ ቢሰለጥ እንዴት እንደሚያደርገን። ጸበል ቦታ ስትሄዱ አንዳንድ አጋንንት የሚያሰቃያችሁ ታያላችሁ አይደል? ይሄ ችግር የመጣ በፈቃዳችን ነው። ማንም ሰው ሰይጣን ሄዶ መያዝ አይችልም። ታውቃላችሁ። አምላክ ሰው ከሆነ በኋላ ድንግል ማርያም ጌታን ከወለደችበት ዘመን ወዲህ ሰዎች ለሰይጣን ተላልፈን የምንሰጠው በገዛ ፍላጎታችን ነው እንጂ ሰይጣን ማንንም ሰው ሄዶ ጫፉን መንካት አይችልም። ጌታ ለኛ ሰው ባይሆንልን ከድንግል ማርያም ተወልዶ ባያድነን ግን ሁላችንም እንደዛ ነበር የምንሆነው። ያውም ጸበል ላይ የምታዩት በስጋቸው የሚያሰቃያቸው ናቸው። በነፍስ የሚያሰቃየውን ደግሞ መገመት ከባድ ነው የሚሆነው። እና እመቤታችን ድንግል ማርያም አንድ ሰው ክርስቲያኑ ነው ክርስቲያን ነኝ ካለ ፈጣሪውን የወለደችለት የዘላለም ሕይወት የወለደችለት ለዓለም መዳን ሲባል ተርባ ተጠምታ አዝና አልቅሳ ወድቃ ተነስታ አስቡት እስኪ ከቤተልሔም እስራኤል ሊባኖስ የሚባል ሀገር አለ፣ ቤይሩት ሊባኖስ፣ ከዛ ሶሪያ በእግር ነው፣ ዱር ለዱር ነው፣ አቀበት ቁልቁለት ነው፣ በመንገድ አይደለም። ምክንያቱም አሳዳጇ ሄሮድስ መንገድ ተከትሎ ስለሚሄድ። ከዛ ወርዳ Egypt ግብጽ፣ ከግብጽ በኤርትራ ኢትዮጵያ፣ ከዛ በየመን ተመልሳ ነው በእግሯ ሄደችው። እንዲሁ ሌላውን ስቃይ ተውትና ይሄ ሁሉ መንገድ ቀላል እንደ በሞቴ ከዚህ ተነስቶ ጎንደር በእግራችሁ ለመሄድ ትሞክራላችሁ? አይደለም። ከዚህ እስራኤል፣ ከዚህ Egypt፣ ከዚህ ሳይሪያ ሌባንን ይሞከራል። አባቶቻችን ግን ድንግል ማርያም የተቀበለችውን መከራ መቀበል እንፈልጋለን ብለው ከዚህ ተነስተው ይሄንን ሁሉ እየረገጡ ሄደው የእመቤታችን እና የጌታችን የተቀደሱ የረገጧቸው ስፍራዎችን ተሳልመው ይመጡ ነበር። አብዛኞቹ መንገድ ላይ አውሬ ይበላቸው ነበር። እኔን ያሳደጉ መምህሬ በቀኝ አቁማቸው የእንተ ኃይለ ሥላሴ ምን እንደሆነ እንዲገባኝ ከጃንሆይ ኃይለ ሥላሴ ቅሬታ ነገር ሲኖራቸው ከጎንደር እዚህ በእግራቸው ነበር የሚመጡ። በዛ ዘመን ማለት ነው። ያው እንግዲህ በአፄ ኃይለ ሥላሴ ዘመን መኪና ብርቅ በነበረበት ጊዜ መኪና ነበረ፣ ግን ለተራው ሰው ለመገኘት ከባድ ነው። እንዳሁኑ አይደለም። ዛሬ አውሮፕላን እንኳን ለማንኛውም ሰው ክፍት ነው። እና የአምላክ እናትን ስደቷን ማሰብ ይገባል። ታዲያ ስደቷን ስናስብ አሁን ጽጌ ጾም ላይ ነው ያለነው። ሁሉ ሰው እንዲጾም አይጠበቅም። ያ እንግዲህ ሰው የሚችል ሰው ያደርገዋል። የማይችል ሰው ግን ቢያንስ መጾም ባንችል ማሰብ ግን ይገባል። መከራዋን ማሰብ ጠዋት ማታ ቤተክርስቲያን በመሄድ ጸሎት በማድረስ እንደገና ያንን እያሳሰቡልኝ ሲባል ትሰማላችሁ። አዘክሪ ድንግል ረሃበ ወጽምዓ ድንግል ወይ ረሃብና ጥሙን አሳስብ እያሉ አስቡት እስኪ ምን ያህል ልበ ደንዳኖች ብንሆን ነው። አሁን ሰቆጣ ውረዱ እስኪ ትግራይ ውረዱ፣ እስኪ ወለጋ ውረዱ ማለት ወገኖቻችን አይደሉም?
የነሱ ረሃብ አያሳዝንንም? እኛ ስላራብን ነው። የድንግል ማርያም ረሃብ የሚሰማን ለእንደነዚህ አይነት ሰዎች ስናዝን ምንም ባናደርግላቸው እንዘንላቸው። በሀገሪቱ ክፍል ሶማሊያ ብትሄዱ፣ ኦሮሚያ ክልል፣ አማራ ክልል፣ የትም ብትሄዱ ከሁሉ የከፋው ትግራይ ነው። ግን የትም ብትሄዱ ረሃብ አለ፣ ጥም አለ፣ ጭንቅ አለ። እኔ እዛ የምኖርበት ጎንደር ላይ መንገድ ላይ ቁጭ ብሎ የሚለምን ሰው እኮ ድሎተኛ ነው። ሊለምን ያፈረ ሰው ሲባል አንዳንዴ በጣም ቃሉን ስለለመድ ነው። እስኪ ይህን ነገር check ላድርገው ብዬ እኔ ሁለት በህይወቴ የሚያስደስቱኝ ስራዎች አሉ። አንደኛው መለመን ምን እንደሆነ ማወቅ ስለነበረብኝ አንድ ጊዜ የሆነ ቦታ ሄጄ ያንን አደረኩ። በቃ አጥቼ አይደለም፣ እግዚአብሔር ይመስገን። ግን ምን ስሜት እንዳለው ሰዎች ሲለምኑ መጽሐፍ ለለመነ ሁሉ ስጥ ያለ ለምንድን ነው? አንዳንዴ ሰዎችን ለመስጠት ጀጅ እናደርጋቸዋለን። ይሄ እንደዚህ ነው እንደዛ ነው። እኔ 30 ሰው ብር ነው የለመንኩት። እርግጠኛ ነኝ የዛን ቀን 5 ኪሎ ያክል እንደው ሰውነት ይቀንሱ ይሆናል። ምክንያቱም ነጭ ላበት በጀርባዬ ይንጠፈጠፍ ነበረ ከሚሰማኝ ሀፍረት የተነሳ ለመለመን። ሊለምኑ ያፈሩ ማለት እንደዚህ ነው። ከዛ እዛ የምንኖርበት ሰፈር ላይ እስኪ ሊለምኑ ያፈሩ ሰዎችን ቀስ እያላቸው አናገራቸው መዝግቡልኝ ብዬ አንድ ቀበሌ ውስጥ ብቻ 200 ቤተሰብ አመጡልኝ። 200 ግለሰብ አይደለም፣ 200 ቤተሰብ ሊለምኑ ያፈሩ ለትንሳኤ የሆነ ነገር እናደርግላቸው በሚል ባለፈው ዓመት ነው እንደዛ የሆነውና የአምላክ እናትን መከራዋን ስደቷን ማሰብ ማለት ወዲህ ለተራቡ ለተጠሙ መራራት ነው። ወዲያ ደግሞ ሐዘኗን እያሰቡ ከሰማዩ መከራ ለመዳን መጸለይ ነውና የእመቤታችንን መከራ ይነግራል። ምክንያቱም መከራዋ ለ1260 ቀናት ነው ይላል። 1260 ቀናትን ለወር ብታካፍሏቸው 42 ወር ይመጣል። 42 ወርን በአመት ብታሰሉት 3 ዓመት ከ6 ወር ይመጣል። የ3 ዓመት ከ6 ወር የማያቋርጥ ሩጫ፣ ስደት፣ የማያቋርጥ ለቅሶ፣ የማያቋርጥ ረሃብ፣ የማያቋርጥ ጥም። አስቡት። ሕፃኗ መጥባት ሲፈልግ እርሱ እግዚአብሔር ነው፣ ግን ሰው ሆኖ የሰውነትን ስርዓት እየፈጸመ መጥባት ፈልጎ ጡቶቿ ደርቀው ምንም እርጥበት የለውም። ስለዚህ ያለ አማራጭ ውሃ መፈለግ ነው። ውሃ ፍለጋ ስትሄድ ደግሞ ሰድበው ያባርሯታል የአምላክን እናት። ለዛ ነው ሰአልክዎሙ ማየ ኢወሀቡኒ በሕቅ ወአይጎልኩ ለወልድየ አሣእኖ ዘወርቅ። ተመልሳ ስትመጣ ደግሞ ልጇ የሚጫማውን ጫማ ደግሞ ሌባ ሰርቋት ይቆያል። እና የእመቤታችን መከራ ማሰብ አንድ። እንደገና አያይዞ ምን ይነግረናል? በሰማይ ጦርነት ተደረገ፣ ሰልፍ ተደረገ። ቅዱስ ሚካኤል ከሰራዊቱ ጋር፣ ዲያብሎስ ከሰራዊቱ ጋር ተዋጉ። ቅዱስ ሚካኤልና ሰራዊቱ አጋንንትን አሸንፈው ወደ ምድር ጣሉት ይላል። ከዚያ ቀጥሎ የአምላክ እናትን ለመዋጋት 3 ዓመት ከመንፈቅ ካሳደዳት በኋላ እሷን ማሸነፍ እንደማይችል ሲያውቅ መጨረሻው ላይ ምንድን ነው የሚለው? ቁጥሩ ላይ ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቅም። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ክርስቶስ ምስክርም ያላቸውን የቀሩትን ልጆቿን ሊዋጋቸው ሄደ ይላል። ዛሬ እየተደረገ ያለው ነገር እሱ ነው። በነገራችን በጣም የሚያስገርመኝ አንዳንድ የፕሮቴስታንት ቴሌቪዥኖች እንደው በሞት የምላችሁን ተስቷችሁም ቢሆን ፕሮቴስታንት ቻናሎችን ከፍታችሁ አትዩ። አንድ እውነት እወቁ። መጽሐፈ መነኮሳት ላይ እንዲህ የሚል ኃይለ ቃል ታገኛላችሁ። አንድ የመናፍቃንን የከሃዲዎችን ወይም ደግሞ እኛን በእምነት የማይመስልን ሰዎችን መጽሐፍ ይሁን ንግግር ይሁን ቴሌቪዥን ምንም ነገር ይሁን ስናዳምጥ ያ ኃይለ ቃል ጭንቅላታችን ላይ የመሳል አቅም አለው። ሁሌ ላለው ጭንቅላታችን ሳይንስ የሚለው ነገር አለ አይደለም? Conscious mind አለን፣ unconscious አለን፣ subconscious የሚባል mind አለን። Subconscious የሚባለው የሆነ ነገር እኮ ውስጣችን እንደገባ አናውቀው። ለምሳሌ አንድ ሰው ሲያልፍ የሆነ ነገር አይኑ አይቷል፣ ጥሩ ያልሆነ ነገር okay ብሎ ንቆት አልፏል፣ ረስቶታል። ረስቶት ግን አይደለም፣ እስከ ጊዜው ድረስ ጭንቅላት ውስጥ ተደብቆ ቆይቶ ነው። ከዛ በሚፈልገው ጊዜ ያወጣዋል ሰይጣን። ስለዚህ ምንም ነገር አንይ፣ ጥንቃቄ እናድርግ። ከምንም በላይ ደግሞ አስቡት፣ ማናችንም ወላጅ እናታችን ስትሰደብ መታገስ እንችላለን? አንችልም አይደለም? ታዲያ አምላክና ስትሰደብ እንዴት ያስችለናል? ላቲ ስብሐት። አስቡት እስኪ። በቃ አንድ ሰው ክርስቲያን ነኝ ብሎ የቴሌቪዥን ቻናል ከፍቶ እንዴት ቁጭ ብሎ የእግዚአብሔርን ወዳጆችና የእግዚአብሔርን እናት ሲሰደብ ይውላል? እንኳን የክርስትና ሰውነት ነው። አስቡት። እኔን የሚገርመኝ ነገር ታውቃላችሁ፣ በክርስትና ጌታችን ያዘን በጣም ከባድ የሚባል ትእዛዝ አለ። የክርስትና በጣም ከባድ ትእዛዝ ምን መሰላችሁ? ጠላቶቻችሁን ውደዱ። ከዚህ የከበደ ትእዛዝ የለም። ለምን? ጌታ መስቀል ላይ ሆኖ እሱን ስላሳየን መድኃኒታችን ጠላቶቻችሁን ውደዱ ነው። አሁን አስቡት፣ ክርስቲያን ነኝ ካለ ክርስቶስን እያመለከ ነው ማለት ነው። ክርስቶስ መድኃኒታችን ደግሞ ጠላቶቻችሁን ውደዱ። እንዴት ነው የአምላክ እናትን መውደድ ያቃተው ሰው ጠላቱን የሚወደው? ምን ብትበድላቸው? እርግጠኛ ነኝ የአምላክ እናትን የሚጠላ ብቸኛው አሁን እያየ ነው ያለ ነው ሲያሳዳት የነበረው ቀይ ዘንዶ የተባለው ዲያብሎስ ነው አይደለም? ስለዚህ አንድ ሰው የአምላክ እናት ላይ የማይገባ ነገር ከተናገረ በቁሙ እሱ ስጋ የለበሰ ጋኔን ነው፣ ከሰይጣን ነው፣ እንደው ተዋህዶት ነው ያለው። እና ሊዋጋን የአምላክ እናትን ማሸነፍ እንዳልቻለ ሲያውቅ ሊዋጋን ወደኛ ስለመጣ እሱን ብናስተውለው ብናየው እና ብንጠነቀቅ ብንጸልይ። ሌላ ነገር አለ። መሸሸጊያ ጥላችን መቼም መሸሸጊያ ጥላ እግዚአብሔር ነው። ከዛ ደግሞ እግዚአብሔር የሰጠን ጥላዎቻችን አሉ። የአምላክ እናቱ ድንግል ማርያም፣ ቅዱሳን መላእክትና ቅዱስ ዑራኤል፣ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት ጥላዎቻችን ናቸው። እነሱ ጥላ ለመሆን ብዙ ጊዜ ገድለ ቅዱሳን ሲተረክ ስትመለከቱ ያን ሁሉ ስቃይ የተቀበለው ለራሳቸው ጥቅም አይደለም፣ ለሌላው ጥላ ለመሆኑ አይደለም። አንድ ሰው የ mathematics ፕሮፌሰር የሚሆነው ለራሱ ደሞዝ ምናምን ሊከፈለው ይችላል። ነገር ግን ቀጥሎ ምን ለማድረግ ነው ፕሮፌሰር የሚሆነው? ምን ማለት ነው? ሌላውን ለማስተማር ነው አይደለም? ለሌላው ጥቅም ጭምር ነው። አንድ ሰው አስተማሪ ለመሆን የሚማረው ለሌላ ጥቅም ጭምር። አንድ ዶክተር ሐኪም የሚሆነው ደሞዝን ለመብላት ብቻ አይደለም አይደል? ሰዎችን አክሞ ለማዳን። ይሄ ምድራዊ ነው። ቅዱሳን ያን ሁሉ መከራ የተቀበሉ በቃል ኪዳናቸው ጥላ ሆኖ እኛን ለመጠበቅ ነው። ስለዚህ ሳስበው ከዚህ በኋላ ወደ ታሪኩ ስለማንገባ ታሪኩን ለማታ ለመደበኛ ተማሪዎች እናቆየውና አሁን ይህንን በዚህ እንገታለን። ለምን ከዚህ በኋላ ወደ ታሪኩ ከገባው ትምህርት ያላለመዳችሁ ሊሆን ስለሚችል ይረዝማል።
ትንሽ 15 ደቂቃ ይጨምር።
15 ብለህ እንኳን እንግዲህ ቀጥል ካላችሁ እኔ እስከማቆምበት ነው የምቀጥለው፣ አይገታም።
እሺ።
ግን እንዳልኳችሁ ሰዓታችሁን መጋፋት ደግሞ አልፈልግም። እቺን content ይህን አሁን የተነጋገርነውን ይዘት እንድትረሱት አልፈልግም። ያ በታሪክ ስናመጣ ማለት ነው። ስለዚህ ሁለቱን ነገሮች እንዳንረሳ የአምላክ እናትን መከራዋን ማሰብ፣ መከራዋን ማሰብ ማለት ደግሞ በመከራ ያሉትን ማሰብ ነው እንጂ አምላክ እናት ነው በሰማይ በክብር በማዕረግ ነው ያለች፣ ምንም አናረግላት። ያን የምናደርገው ጌታስ በፍርድ ቀን መጥቶ የሚጠይቀን ጥያቄ አለ አይደል? ስድስቱ ተርቤ አምላክ እንዴት አድርጎ ይርበዋል ቢሉ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለኔ ካደረጋችሁት ቁጥር ነው ብሎ እንደነገረን ማለት ነው። ስለዚህ እሱን ማድረግ ቀጥሎ ውጊያ ውስጥ እንዳለን አውቀን ቢያንስ ቤተክርስቲያን መሳለም። አንድ ሰው መጽሐፍ ይላል እኮ ፍትሐ ነገሥት ላይ እንደሚል ኃይለ ቃል አለ። ኢየሩሳሌምን ሳትስሙ በማየ ዮርዳኖስ ሳትጠመቁ ወይም ሳትጠጡ አትዋሉ ይላል። ኢየሩሳሌም ቤተክርስቲያን ናት። ማየ ዮርዳኖስ የተባለ ቤተክርስቲያን ላይ የሚሰጠን ጸበል ነው። ስለዚህ ማንም ሰው አንድ ቀን ውስጥ ቤተክርስቲያን ሳይደርስ ከዋለ ራሱን ለሰይጣን አሳልፎ እንደሰጠ ይወቀው። የአልጋ ቁራኛ ካልሆነ በቀር ወይ ደግሞ ቤተክርስቲያን የሌለበት ቦታ የሚኖር ካልሆነ። እኛ እግዚአብሔር ይመስገን አረቡ ዓለም ብትሄዱ ቤተክርስቲያን ብርቅ ነው። አሜሪካና አውሮፓ እንኳን አንዳንድ ስቴቶች ካልሆነ በቀር እንደ ልብ ላይሆን ይችላል። ወደ ሩቅ ምስራቅ ስትሄዱ ደግሞ ይብሳል። ሰሜን ኮሪያ የምትባል ሀገር ታውቃላችሁ? ክርስቲያን የሚባል የሌለባት ሀገርን የማውቃት ሰሜን ኮሪያ ነች። መጽሐፍ ቅዱስ እጄ ላይ እንደዚህ ይዤ አይደል? ይሄንን ይዤ ብገኝ በስቅላት ነው የምቀጣው። እዛ መያዝ ብቻ በስቅላት ያስቀጣል። እና እድሉን ብንጠቀምበት ዛሬ ውጭ ሀገር ያሉ አብዛኞቹ ተማሪዎቻችን እኛ ውጭ ሀገር ያሉ ናቸው። ለምን ሂደው አዩት እዛ፣ ከዛ መልሶ ናፈቃቸው። እንደገና እዚህ እያሉ ያልተጠቀሙበት ነገር መልሶ ናፈቃቸው። አሁን ስራ ያለው ተከታተለው። እንዲያውም የሚገርማችሁ ነገር የቴሌቪዥን ቻናል ዛሬ ጠዋት አንድ ልጅ የቴሌቪዥን ቻናል ከፍተን ነበረ ዝክረ ቅዱሳን የሚልና እየደወሉ እኔ ያለኝን ንብረት በሙሉ እሰጣለሁ፣ ሀብቴን በሙሉ እሰጣለሁ፣ ቴሌቪዥኑ ይቀጥል፣ ቃለ እግዚአብሔር የሚያገኙበት መንገድ ነው ብለው ስላሰቡ። ለምን እዚህ ቢሆኑ ግን እንደዚህ አያስቡ። ኢትዮጵያ ውስጥ ያለ እንደዚህ አያስብም። እና እሱን ብናስብ መልካም ነው። እንሳለም፣ ጸበሉ እንጠመቅ፣ ጸሎት እናድርስ። እኔ ቤት ስራ ሳልሰጣችሁ አልሄድም። እንደው በዕለት ውዳሴ ማርያም ሳይደግም የሚውል ሰው ካለ በእርግጠኝነት ነው የምነግራችሁ ከሰይጣን ጋር ነው የሚውለው። ይህ ሰው ደግሞ ከሰይጣን ጋር ነው። Next day ሲጸልይ መልሶ መንፈስ ቅዱስ የሚመጣ እንደሚመስላችሁ። ምክንያቱም በሳቅ የገባ ሰይጣን በለቅሶ አይወጣም። ቀስት ጠዋይ ይባላል በቤተክርስቲያን። ክፉ ቀስት፣ ቀስት ታውቃላችሁ፣ ሲገባ ስንቴ ነው የሚበሳ? አንዴ ነው። ሲወጣ ግን ቀስት ከታች ሰፊ ነው፣ ገንጥሎት ነው የሚወጣ። ቀስት ሲገባ ቀላል ነው። የጠላት አገባቡ እንደዛ። ለዛ ጸሎት ሳታደርጉ አትዋሉ። እንዲያው ቢያቅት ቢያቅት ሰላም ለኪና አንድ አቡነ ዘበሰማያት ሳይደገም አይሆን። እንዲህ መጨረሻ ቢያቅት አስቡት። ከ24 ሰዓቱ 10 ደቂቃ ለውዳሴ ማርያም ሰው ከሌለው አይደለም ክርስቲያን ለመባል ለምን እንመጥናለን? ለዛ ነው ቅድም ክርስቲያን ሲል ሁሉ ሰው አወጣ።
ክርስቲያን ማለት በጥቂቱ ደጁን የሚረግጥ፣ ጸሎት የማያቋርጥ፣ ስግደት ከቻለ እንዳቅሙ የሚያደርግ፣ ምጽዋት እንዳቅሙ የሚሰጥ፣ አስራት የሚያወጣ፣ ከዛ ንስሐ ገብቶ ስጋ ወደሙ የሚቀበል ሰው ነው። ግን ከዛ ባንዴ አይደረስም። ደግሞ ባንዴ አሁን ክርስቲያን ማለት እንደዚህ ነው ማለት ባንዴ ደግሞ ወደን ላይ ቁጭ አንልበት ማለት ግን ከዚህም ጀምር ቢያንስ ቤተክርስቲያን ሳይሳለሙ ባለመዋል፣ ጸሎት ሳይጸልዩ ባለመዋል፣ የአቅም ምጽዋት ሳይሰጡ ባለመዋል፣ እነዚህም በማድረግ እንኳ ከዛ በሂደት ደግሞ በንስሐ በስጋው ደግሞ ሰውነታችን መለወጥ እንችላለን እና እሱም ብናስብበት መልካም ነገር ይሆናል እና ይችን እንደ ሰፊ መግቢያ ቆጠር ነው። እንግዲህ አጭር መግቢያ ብላችሁ የአጭር ከሆነ የሚቀጥለው ምን ሊሆኑ እንዳይባል ከዚያ ወደ ዕለቱ በዓላት እንምጣና እናነሳቸው። በአጠቃላይ ዛሬ በቤተክርስቲያናችን ወደ 9 ያክል በዓላት አሉ። ግን ዘጠኙን ሁሉ በዓል ለመተረክ ጊዜ ስለማይኖረን ከአንዱ ቅዱስ አንዲት ነገር ከአንዱ ቅዱስ አንዲት ነገር ብቻ እያየን ባጭር ወይ እንደ መርጌታ ይሄይስ አባባል 15 ደቂቃ ይሆናል ወይ 30 ይሆናል አናውቀውም። ዛሬ መጀመሪያው ትልቁ በዓል እንድታውቁት አባቶቻችንን ማወቃችን የሚጠቅመን አሁን ሀገራችን እንኳን ስታስቡት እንደው ከሃይማኖት ውጪ የትውልዱ ትልቅ በሽታ ታሪክ አለመማሩ አይደል? ከ1983 ወዲህ ትልቁ የተሰራው ስራ ታሪክ ማጥፋት ነው አይደል? ታሪክ በማጥፋትና በማበላሸት እንዲህ ያለች በቁሟ የምትውረገረግ ለመቆም ያቃታት ሀገር ፈጥረናል። ታሪክ በማዛባት፣ ታሪክ እንዲሸፈን በማድረግ፣ ታሪክን ለፖለቲካ ዓላማ በማዋል ነው። ታሪክን እኔን ብትጠይቁኝ አሁን ያለህ አቋም ምንድነው የሚባል በምድራዊ መለኪያ ብትለኩት ከእግዚአብሔር ቸርነት በታች ታሪክን ማወቄ ነው። አሁንም ስራዬ ታሪክ ማጥናት ነው። ታሪክ ማጥናት ነው እና የመጀመሪያው ሰው ማን ነው የምትባሉ? አዳም ነው አይደለም? አባታችን አዳም፣ ሚስቱ እናታችን ሔዋን። አዳምና ሔዋን አቤልና ቃየልን፣ ሉድና አቅሌማን ወለዱ። ከዛ አቤል ተገደለ። ዘር በቃየል ሊቆጠር አልቻለም። ምክንያቱም ክፉ ነው፣ ነፍሰ ገዳይ ነው። በነፍሰ ገዳይ እኛ መቆጠር ስለሌለብን ከዛ እግዚአብሔር ሌላ ልጅ ለመነው፣ ሴት የሚባል ልጅ ሰጠው። ከዛ አዳም ሴትን ወለደ። ሴት ሄኖስ የሚባል ሰው ወለደ። አሁን ዛሬ የቅዱስ ሄኖስ ዓመታዊ በዓሉ ነው። ሄኖክና ሄኖስ ይለያያል። ሄኖስ ሶስተኛ ትውልድ ነው። ሄኖክ ሰባተኛ ትውልድ ነው። ሄኖስ ማለት ሁልጊዜ ሄኖስ ከተባለ አዳም ሴትን ወለደ። ሴት ሲባል የጾታ ስም የሆነው በኋላ ነው። መጀመሪያ የሰው ስም ነው። ሴት ማለት ምትክ ማለት ነው፣ አቻ ማለት ነው። ሄኖስን ሁሌ በዚህ ነገር አስቡት። አቤል ከተገደለ በኋላ ሰዎች ይምላሉ። የሚምሉ ምን ተብሎ እንደዚህ ሲካካዱ የአቤል ደም ያጥፋኝ እያሉ ነው የሚምሉት። እንደዚህ ያኔት መሀል አስቸጋሪ ነው። ከዛ ሄኖስ አሰበና እንዴት በፍጡር ይማላል ከተማለስ? አሁን በአዲስ ኪዳን መማል ክልክል ነው፣ ጨርሶ ጌታችን ከልክሏል። በብሉይ ኪዳን ግን መማል አልተከለከለም። ግን መሐላው በምን ይሁን ነበረ? ከዛ እንዲህ እያለ ሲያስብ ሲጸልይ በሰማይ ሰሌዳ ሰማይ ላይ እንደ ጸፍጸፍ ነገር ተሰርቶ በዚያ ላይ አሌፋት፣ ዛሬ የምናውቃቸው ሆሄያት አሉ አይደለም? አሌፍ ቤት፣ አንተ 22ቱን በቃል ትዘልቃቸዋለህ። አንድ ጥሩ ሙያ ነው። ከአሌፍ ጀምሮ እስከ ታው ድረስ ያሉትን 22ቱን አሌፋት ለመጀመሪያ ጊዜ ያያቸው ሄኖስ ነው። እነዚህ 22ቱ አሌፋት የእግዚአብሔር ስሞች ናቸው። አሌፍ ወይም አልፋ ማለት እግዚአብሔር ቅድመ ዓለም እንዳለ የሚነግረን ነው። እና ያንን ተመልክቶ ለሕዝቡ በእግዚአብሔር ስም ወውእቱ ዘቀደመ ጸውዖ ስመ እግዚአብሔር፣ የእግዚአብሔርን ስም በክብር መጥራት፣ ያ ማለት በመሐላ ጊዜ በሰው ሳይሆን በእግዚአብሔር መማል ይገባል ብሎ በብሉይ ኪዳን የመጀመሪያውን ነገር እሱ አሳየ በአሌፋቱ። ከዚያ በኋላ እነ ሄኖክ መጽሐፍ ጻፉበት። ከዚያው ቋንቋ በጽሁፍ መገለጥ የጀመረው በሱ ዘመን ነው። ከዛ በፊት ያው በቃል ስለነበረ ማለት ነው። እና አባታችን ቅዱስ ሄኖስን በዚህ እናስበው ከብዙ ጽድቆቹ ባሻገር ማለት ነው። መቼም ብዙዎቻችን እድሜ አይጠገብም አይደል? እድሜና ገንዘብ አይጠገብም። ይጠገባል? የታወቀ ነው አይደለም? አንዲት መነኩሴት ሽማግሌ በጣም እንቅልፍ እንዳይመጣችሁ መሀል መሀል እንዲህ ያለ ነገር ላስገባ፣ እድሜ ትለምናለች፣ በጣም አጥብቃ ትለምነዋለች። እና ሰኞም አትውሰደኝ፣ ማክሰኞም አትውሰደኝ፣ ረቡዕም አትውሰደኝ፣ ሐሙስም አትውሰደኝ፣ ዓርብ፣ ቅዳሜ፣ እሑድም አትውሰደኝ፣ እንዲያው ችላ በለኝ ነው ጸሎቷ። ከዛ አንድ ቀን ፈጣሪ በህልም ተገልጦ እንዲህ ስንት ልስጥሽ? 50 ነው ስላት፣ ጌታዬ 50 ምን አላት? አርጅታለች እኮ። እሺ 100 ነው ጌታዬ፣ 100 ምን አላት? 200 ነው ምን አላት? እሷስ እሺ አንቺ ንገሪኝ፣ አሁን እኔን አንድ ድሃ ምስኪን ትተህ ምን ልትሆን ነው? ጨርሰህ የማትተወኝ። በነገራችሁ ላይ በዚህ ዓለም እንደ እድሜ መራራ ነገር የለም እንድታውቁት። እኔ ይቅርታ አድርጉልኝ፣ እድሜ የለመንኩበትን ዘመን አላስታውስም። ለምን መራራ መሆኑን የምታውቁት እዛ ስትደርሱ ነው። መራራው መንገድ ላይ ስትደርሱ ነው።
ግን ድሮ አባቶቻችን ረጅም እድሜ ይኖሩ ነበር። አሁን ዛሬ ያከበርነው ቅዱስ ሄኖስ ያረፈ በ905 ዓመቱ ነው። አሁን እንግዲህ ያው ቅዱስ ዳዊት እንደነገረን 70 80 ገባነ። ግን መምህራችን የኔታ ኃይለ ሥላሴ የደግ ሰው እድሜ 120 ነው ይላሉ። እንግዲህ ለሽማግሌዋ 120ውን እንመኛለን። ለእኛ 70ው 60ው ይበቃናል አይደል? እንደ እግዚአብሔር ፈቃድ። ዞሮ ዞሮ ምንድነው ዋናው በሰማይ ነው፣ የምድሩን መድኃኔዓለም ያውቃል። ቅዱስ ሄኖስ አንደኛ፣ ባጭር ጨረስ ነው 3 ደቂቃ። ሁለተኛ እናታችን ቅድስት ሐና። ሐና የሚባሉ ብዙ እናቶች አሉ። ይችኛይቱ ሐና ማለት የነብዩ ሳሙኤል እናት፣ መጽሐፈ ሳሙኤል ቀዳማዊ የሚባል መጽሐፍ አለ። ቀዳማዊና ካልአዊ የሚባል በአንደኛ ሳሙኤል ምዕራፍ 1 ቁጥር 1 ጀምሮ የምናገኛት ሴት ናት። እና የዚች ቅድስት እናት ሕይወት ላይ ሁለት ሶስት ነገሮችን ብንማር ደስ ይለኛል። አንደኛ ባላግብታ ልጅ በማጣቷ ምክንያት በጣም ታዝን ነበረ። ነገር ግን ማጣቷን አሁን ብዙ ሰው እኔ እሰማለሁ። አሁን ሰዎች መጥተው ጠንቋይ ቤት ሄድኩ እንደዚህ ምናምን ይላሉ። አሁን ሰው እውነት ለመናገር ሰው መመኘት ያለበት ልጅ ነው፣ የተባረከ ልጅ ነው። አሁን ምን አለኝ አንድ ሰው፣ ልጅ የወለድክ ቀን ምን ተሰማህ አለኝ። ምን እንዲሰማኝ ፈልገህ ነው አልኩት። እንዲሁ የደስታህን መጠን አለኝ። አይ ብዙ ደስታ አልተሰማኝም አልኩት። አንተ እብድ ነህ እንዴ አለኝ። ምናልባት በአንተ አይን ውስጥ አዎ እብድ ሳልሆን አልቀርም፣ በእኔ አይን ውስጥ ደግሞ አንተ ያው ተመሳሳዩ ስዕል ነው የሚኖር እሱ ነው አልኩት። እንዴት ሲለኝ ፈንጠዝያ ሊኖረኝ አይችልም፣ ኃላፊነት ነው የሚሰማኝ። ኃላፊነቱ ደግሞ ይሄ ሕፃን ለገሃነመ እሳት ነው ወይስ ለመንግስተ ሰማያት ነው ጥያቄው አይደለም። ለዛ መስራት ነው ያለብኝ። ተወለደልኝ ፈንጠዝያ አይደለም። ምክንያቱም ከባድ ኃላፊነት ነው። ሰው መውለድን የሚፈራው ለምንድን ነው? መውለድ ማናችንም የምንፈራው ነገር አይደለም፣ ፈርተነው አይደለም። ግን አንድ ሰው ብዙ ልጅ መውለድን የሚፈራበት ምክንያት ምንድን ነው? ምድራዊ ኑሮዬ ይቀሰቅስብኛል። ሳትወልድ ብላ ይባል የለ በባህላችን ክፉ አነጋገር። እኔ ግን የሚያስፈራኝ እነዚህ ህፃናት መንግስተ ሰማያት ነው የሚገቡ ወይስ ገሃነመ እሳት ነው የሚገቡ? መንግስተ ሰማያት እንዲገቡ በምድር ከምናደርገው ጥረት 10 እጥፍ ጥረት ይጠበቅብናል። ስለዚህ ሄዶ እንደ እናቶቻችን ምን መለመን ይገባል? ልጅ ስጠኝ፣ ልጅ አጣ ሰው ልጅ ስጠኝ፣ ስትሰጠኝ ግን የተባረከውን አድርግ ወማኮ፣ ካልሆነ ግን ማህፀንን ዘግተው ቅር። ለገሃነመ እሳት የሚሆን ልጅ ከምትሰጠኝ ዘግተው ቅር። አንዲት እናት እንደዚህ ትለምናለች፣ ልጅ ስጠኝ ትላለች። ከዛ በህልም የእግዚአብሔር መልአክ ማህፀንሽን እኮ እግዚአብሔር የዘጋው ከአንቺ የሚወለደው ልጅ እድሜው 20 ዓመት ሲሞላው አንቺን ይገልሻል፣ በአደባባይ በሰው ፊት ይገልሻል፣ ከዛ ገሃነመ እሳት ይወርዳል ብሎ አላት። የፈለገው ይሁን ስጠኛል። ምድራዊ አስተሳሰብ ይሄ ነው። የዚህ ታሪክ መጨረሻ ልጁ 20 ዓመት ሊሞላው አንድ ቀን ሲቀረው የእግዚአብሔር መልአክ እንግዳ መስሎ መጥቶ ገሎት ሂዷል፣ ቀስፎት ሂዷል። በሚቀጥለው ቀን እናቱንም ገሎ እሱም እሳት ከሚገባ ያ ሁሉ ሳይሆን መልአኩ መጥቶ ቀስፎት ሂዷል። አብሯት 19 ዓመት ከ364 ቀን ቆይቷል ማለት ነው። ታሪኩ ሰፊ ነው፣ አልገባበትም። ይቺ ቅድስት እናት ሄዳ ስታለቅስ ካህኑ መጣና ኤሊ ይባላል። ስትጸልይ ከንፈሯ አይንቀሳቀስም፣ በልቧ ነው የምትጸልይ። እና ካህኑ ምን መስሎታል? ሰክራ መስሎታል። እያለቀሰች ሲያት ሄዶ አንቺ የወይን ጠጅ ጠጥተሽ እዚህ ስካርሽን ሳታስለቅቂ ትመጫለሽ ብሎ ስድብ በሚመስል ቃል ተናገራት። አስቦ እኛ ቤተክርስቲያን ሄደን አስተዳዳሪው ካህናት ቢናገሩን ተመልሰን ቤተክርስቲያን የምንመጣ አይመስለኝም። ምክንያቱም ቤተክርስቲያኗ የካህናት ንብረት የሚመስለው ሞኝ አለ። ቤተክርስቲያን የማን ናት? የሁላችንም ናት። እኔን ማንም ሰው ከቤተክርስቲያን ማስወጣት መብት አለው? ማንም የለውም። እናንተንም ማናችንም። ነገር ግን ከእግዚአብሔር ሕግ ከወጣን ግን የእግዚአብሔር ሹመኞች ናቸውና ከሕጉ ከወጣን አንመለስም ካለን ግን ማባረር ይችላሉ ካህናት። ይህን ማወቅ አለብን። ግን ተሰደብን ተቆጡን ብለን ግን የቤተክርስቲያን መቅረት አይገባም። እሷ ምን አለችው? አባቴ እኔ ልጅ በማጣት ማዝን ሰው ነኝ እንጂ እኔ ሳልሰከርኩም አለችው። መረቃት። ሄደች፣ ወለደች። ስለት ተስላ ነበረ። የመጀመሪያ ልጇን ወስዳ ለእግዚአብሔር ሰጠች። ከዚያ አንድ ጸሎት ጸለየች። ይቺ ጸሎት ዛሬ በመዝሙረ ዳዊት መጨረሻ ላይ የነቢያት መኃልይ ከሚባለው ውስጥ ጸሎተ ሐና የሚባለው እሱ ነው። ጸና ልቤ በእግዚአብሔር፣ ልቤ በእግዚአብሔር ጸና የምትለው መሀል ላይ ታዲያ ምን ብላለች? ኢይጻ አብይ ነገር እምአፉክሙ፣ ካፋችሁ ጽኑ ነገር አታውጡ። ሰው ለንግግሩ መጠንቀቅ አለበት። ኋላ ደግሞ ልፍላ ኢይትመካ ባዕል በብዕሉ፣ ኃያል በኃይሉ፣ ጉልበተኛ በጉልበቱ፣ ገንዘብ አለኝ የሚል ሰው በገንዘቡ አይመካ።
እንደዚህ ሲባል ኧረ እኔ አልመካም ይላል። ዘሰ ይትመካ በእግዚአብሔር ለይትመካ። የሚመካ በማን ይመካ? በእግዚአብሔር። ብዙ ሰው እኔ እኮ የምመካ ይላል። ለምሳሌ አሁን መንገድ ላይ አንድ ሰው ቢሰድበን ቢመታን ቸሩ ሆይ አንተ ታውቃለህ ብለን ካለፍን ይሄ ሰው በእግዚአብሔር ይመካል። ሲሰድበው ከመለሰለት በራሱ ነው የሚመካ ይሄ ሰው። አንድ እንዲያውም የጥምቀት ቀን ኃይሌ እግዚአብሔር ነው እያሉ ወጣቶቹ ይዘምራሉ፣ ይዘላሉ። ከዛ ከኋላ መጥቶ የሆነ እንደዛ ብሎ የሚያዘምረው ልጅ ጋር ተጣሉ። በግንባሩ ነው አፍንጫው ላይ መታው። ኃይለ እግዚአብሔር ነው እያለ እየዘመረ ግን የሆነ ነገር ስለተናገረው ሄዶ ሲመታው ያ ልጅ ራሱን የሳተ አስፋልት ላይ ወድቆ ግን እንደገና ተመልሶ ደግሞ ምን እያለ ይዘምራል? ኃይለ እግዚአብሔር ነው ይላል። እንዲህ ነው የምንቀልደው እኛ በእግዚአብሔር ላይ። ሰው በገንዘብ የማይመካ ሰው ማለት ገንዘቡ የእግዚአብሔር ነው ብሎ የሚያስብ ሰው ነው። እና ይቺ ቅድስት እናት እንዲህ ያስተምራለች። ታሪኳ ሰፊ ነው፣ ግን በዚህ ባጭር ለፈው ሁለት ይሏል። ይሄ ነው። ሶስተኛው ነብዩ ቅዱስ ዕንባቆም ነው። አባታችን ቅዱስ ዕንባቆምን አንድ የሚገርመኝ ታሪክ አለው። የቅዱስ ዕንባቆም ነብይ ነው፣ ከነቢያቱ ግን አንዱ ነው። የእስራኤልን ታሪክ አጥንታችሁ ከሆነ የምታውቁ ከሆነ እስራኤላውያን በዘመናቸው ብዙ ጊዜ ሀገራቸው ጠፍታባቸዋለች። ከዚህ መካከል አንደኛው በናቡከደነጾር የጠፋችበት የነብዩ ዳንኤል የሰለስቱ ደቂቅ ታሪክ የምታውቁት ከዛ ጥፋት በኋላ ነው። እና ሀገር እስራኤል ልጠፋ ናት፣ ንስሐ ግቡ ይላል ነብዩ ቅዱስ ኤርሚያስ መጣ። አንሰማም ማለት እንደ ዛሬው ማለት ነው። ኧረ ተው ኢትዮጵያ ችግር። አንዳንድ ሰው ምን ይላል? ኢትዮጵያ አትፈርስም ይላል። ምን ማለት ነው? የሚያፈርሳትን ስራ እየሰሩ አትፈርስም እንዴት ያለ አነጋገር ነው። ኢትዮጵያ በዓለም ለእግዚአብሔር ከእስራኤል የበለጠ ሀገር ነበር? እስራኤል ፈርሳለች አልፈረሰችም? ፈርሳለች። ኢትዮጵያ ፈርሳ አታውቅም መስሏችኋል? እንደዚህ ነች እንዴ ጥንት የነበረችው ኢትዮጵያ? ስትፈርስ ኑራ እኮ ነው አሁን እዚህ የቀረችው። ከዚህ በላይ እንዳትፈርስ መጠንቀቅ ይገባል። ተው ሲሏቸው አንሰማም አሉ። ከዚያ ሰምተው እግዚአብሔር ሆይ አድነን ያሉት ግን ዕንባቆም፣ ባሮክ፣ አቤሜሌክ ይባላሉ። በዚህ ምክንያት እግዚአብሔር እነዚህን ቅዱሳን መከራ እንዳያገኛቸው ሸሽጓቸዋል። አንዱን ወደ ፍልስጤም፣ አንዱን በእንቅልፍ ታውቃላችሁ፣ 66 ዓመት የተኛው አቤሜሌክ፣ እንደገና ባሮክን ወደ መቃብረ ጻድቃን የቅዱስ ዳዊትን መቃብር እንዲጠብቅ አድርገው እንደዛ አድርጎ አትርፏቸዋል። ዕንባቆም ከነዚህ ከተረፉት አንዱ። አንዳንዴ ሀገር ላይ የሆነ ነገር ሲመጣ ማረን ብሎ መጸለይን የመሰለ ነገር የለም። ብንችል ሌላው እንዲተርፍ፣ ባንችል ግን የራሴን ኃላፊነት መወጣት አለብኝ አይደለም? ስለዚህ ጸሎታችን አድነን አተርፈን መሆን አለበት። እሱ እንደዛ በማለቱ ተርፏል። ከዛ በኋላ 70 ዘመን ከመከራ ቆይተው ሲመለሱም አግኝቷቸዋል። የቅዱስ ሰው ብዙ ትንቢት ተናግሯል። ብዙ ኃይለ ቃል ሙታንን አስነስቷል። ብዙ ታምራት ሰርቷል። ነብዩ ቅዱስ ዕንባቆም እንዲያውም አንድ ጊዜ ምሳ ይዞ እንትን አለው መሬት አለው እዚያ ለሚያጭዱለት ለአጫጆቹ ምሳ ይዞ ሲሄድ ቅዱስ ሚካኤል ከፊት ለፊት አንተ አለው አቤት፣ ሂድ ባቢሎንና እንግዲህ እሱ ያለ ፍልስጤም ነው። ባቢሎን ማለት ኢራቅ ነች። እዛ ሂድና ነብዩ ዳንኤልን መግበው አናብስት ጉድጓድ ውስጥ ተጥሏል አለ። አረ ጌታዬ እኔ ዳንኤልንም አላየሁት ባቢሎንንም አላውቃት የአንበሶች ጉድጓድም አላየሁኝ ብሎ አለው። ወነሶ በስርተ ደማሁ ይላል። በጉተናው ጉተና ታውቃላችሁ አይደል? ጠጉር ቁንጮ ነው የምትሉት ምንድን ቁንጮ ነው የሚባለው በዛ በሰሜኑ። እዚህ ምንድን ነው የሚባለው? ባላቶሪ። እሱ የትናንት ጉተና ይባላል በባህላችን በጥንቱ ስም ጉተና አይደለም። አባቶች ተረታት ሰም ራስ ሳይጠና ጉተና ይባላል አይደል? እንደው ለልጅ እንደዛ አይነት ነገር በነገራችሁ ላይ እንድታውቁት በመጽሐፋችን በቤተክርስቲያን በፍትሐ ነገሥት ለሕፃናት ቁንጮ ጉተና ማድረግ ጸያፍ ነው፣ አይፈቀድም። መላጨት ነው ሙሉውን። ቁንጮ አይተውም። ባለፈው ልጆችን እንደዛ ስታደርግ ደስ ነው ያለኝ። እሱ እንደገለግለው ጠብቆ ነበረ መሰለኝ። እኔ ግን ደስ ነው ያለኝ። እንደዛ ነው ሙሉን ማንሳት ነው እንጂ ጉተና ቁንጮ መተው አይገባም። ብዙ ሰው ለቁንጮ አብነት የሚያደርጋቸው ሰው ዛሬ ጸጥታቸዋል አይደለም። ተጫዋች የኳስ ተጫዋች እያየ ሰው ቁንጮ ያደርጋል። በጣም አስቸጋሪ ነገር ነው እና ይሄን ቅዱስ እዚያ ወስዶት በተዘጋ ጉድጓድ ውስጥ አስገብቶት እንግዲህ እግዚአብሔር ተአምር ነው። ከተዘጋ አስገብቶ መግቦት እንደገና በተዘጋ ወጥቷል። ተመግበውለት መልሶ ሲያመጣው እህሉ እንደነበረው ነው ተገኝቷል። ምክንያቱም ገበሬዎቹ ደግሞ አጫጆቹ መብላት አለባቸው እና ዛሬ ነብዩ ቅዱስ ዕንባቆም ዓመታዊ በዓሉ ነው። እንግዲህ የብሉይ ኪዳንን ጨረስን፣ ሶስቱን የሐዲስ ኪዳን ሶስት ቀሩን። ከዘጠኙ ሶስቱ ከዘጠኙ ስድስቱን ስለምናይ ማለት ነው። እንግዲህ በደንብ ይተረክልን ስላለች እዚችኛዋ ላይ ያዝል አድርግ። ቅዱስ ዲዮናስዮስ አራተኛው በዓል። የዲዮናስዮስን በዓል እናውቅ ዘንድ ወደ አቴንስ ስንሄድ ወደ Greece ወይም ግሪክ የምትባል ሀገር አለች አይደለም? አውሮፓ አላችሁ? አዎ፣ ዛሬ ቻሉት። እንግዲህ ያው አስፈቅጄ ነው እኔ ማታ ልተርክ ብዬ ነበረ። አቴንስ ማለት የፍልስፍና ቦታ ናት አይደለም? አቴንስ የግሪክ ዋና ከተማ አቴንስ ወይም አቴና የፍልስፍና ቦታ ናት እና እዛ በፍልስፍና የሚኖሩ እነ ብሩታዎስ እነ ዲዮናስዮስ የሚባሉ ሰዎች አሉ። በፍልስፍና ምርምር ነው ጊዜያቸውን የሚያሳልፉት። እና አንድ ቀን ከዘመኑ በ34 ከወሩ በመጋቢት ከቀኑ በ27 ከዕለቱ በዓርብ ከሰዓቱ በመንፈቀ ማለት 6 ሰዓት ላይ ፀሐይ ጨለመ፣ ጨረቃ ደም ሆነች፣ ምድር ተናወጠች። የት ይድረሱ? በጣም ተደናግጠው ፈላስፎች በየቦታው ተሰብስበው ምንድን ነው የተፈጠረ? ምክንያቱም የግሪክ ፈላስፎች ስነ ፍጥረት ይመራመራሉ እና ምንድን ነው የተፈጠረ ብሎ ምንም ማግኘት አልቻለም። አይ ከሁሉ የበለጠ ርዕሰ ጠቢባን ዘብሔረ አቴና የሚባል የአቴና ፈላስፎች ሁሉ አለቃ ዲዮናስዮስ ነውና ምንም ወጣት ቢሆን ሄደው ጠየቁት፣ እባክህ አስረዳን፣ ምንድን ነው የተፈጠረው? በዓለም ታሪክ እንዲህ ተደርጎ አያውቅም፣ ምንድን ነው አሉት። ከዛ ወሀተቶሙ ለፀሐይ ወለወርኅ ወለከዋክብት፣ ፀሐይን ጨረቃን ከዋክብትን መረመራቸው፣ ወረከቦሙ ህዱአነ፣ ከስፍራቸው አሉ። ከዛ ምክንያቱም ለ3 ሰዓት ነው ነገር የቆየው። ከዛ እንደገና ባህርን መረመራት፣ ሌላውን ስነ ፍጥረቱን ሁሉንም እንደረጋ አገኘው። ምንም ሊገባው አልቻለም። ቆዩኝ እስኪ ብሎ እንደገና ወደ ቤተ መዛግብት ገባና ይህንን ጥራዝ፣ ያኔ ጥቅል ነው የሚባል በድሮ ዘመን፣ ያን ጥቅል እየፈታ ሲያነብ ሲያነብ ከርቀት ማንም ሰው ከፍቶ የማየው በጣም ግዙፍ መጽሐፍ አለ። አርስጣላባ ይባላል። አየው። አርስጣላባውን ሲገልጠው ከፊት ለፊቱ እልመክኑን የሚል ጽሑፍ አለ። ደንገጸ ሐዘነ ወበከየ ወሰጠጠ አልባሲሁ ይላል። ደነገጠ፣ አለቀሰ፣ አዘነ፣ ልብሱን ቀደደ። ፈላስፎች በሙሉ ደነገጡ። ምን ሆነሃል ጌታችን አታዩትም አላቸው። ምኑን? ይሄን ጽሑፍ ዛሬ የሆነው ይሄ ነው አላቸው። እልመክኑን ይላል። ምን ማለት ነው እልመክኑን? ዝብሂል ህቡዕ አምላክ ወረደ ዘያስተርኢ አስተርአየ እሙንቱሰ በቀናቶሙ ሰቀልዎ። እልመክኑን ማለት የማይታየው ታየ፣ የማይገለጠው ተገለጠ፣ ነገር ግን በቅናታቸው ገደሉት ነው የሚለው። ሁሉም አዘኑ። ከዛ ኦሲፎስና ኦሪያኖስ የሚባሉ የፍልስፍና ተማሪዎች አሉትና መጣና ይህንን ጻፉልኝ እልመክኑን። ከዛ ጣዖት አላቸው። የጣዖቱ በር ላይ ለጠፉት። ግሪኮች ወደ 250 ጣዖት አላቸው። ያው አምላክ ብሎ ማዕት አማልክት ነው የሚያመልክ። ለምሳሌ የውበት አምላክ ትባላለች። ቆንጆ ለመሆን ሴቶች እሷን ያመልካሉ ጣዖታቸው። ከዛ እንዲያደረገውና ከዚህ በኋላ 14 ዓመታት አለፈ። በ14ኛ ዓመቱ ቅዱስ ጳውሎስ የሚባል ሰው የምንለው ለእናንተ አይደለም፣ ያው እኛ ስለምናውቀው ለነሱ ነው። ቅዱስ ጳውሎስ የሚባል ሰው ወደ አቴንስ ሲገባ አቴና እንዴት አድርጌ ላስተምር ጌታዬ ሆይ ይላል። እንግዲህ በሐዋርያት ሥራ ምዕራፍ 17 ላይ እንዴት አድርጌ ላስተምር ብሎ ሲያስብ እጣዖት ቤቱ በር ላይ እልመክኑን የሚል ተጽፏል። ደስ አለው። በር አገኘ ማለት ነው መስበኪያ። ከዛ አምላክ ወረደ፣ ተወለደ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ዳግመኛ ይመጣል እያለ መስበክ ጀመረ። ግሪካውያን እንደ ሌላው ዓለም አይደሉም። ሌላው ዓለም ስታስተምሩት ደበድባለሁ ነው የሚል። የዛኔ ግሪካውያን ግን እንከራከር ነው የሚሉ። ቢከራከሩ ተረቱ። አይ ቆይ ቆይ ከዲዮናስዮስ እናድርስ ከዋናው ፈላስፋ ብለው ጎተው ከዋናው ፈላስፋ አደረጉት። ምንድነው የምትላለ? አይ እኔማ ስለ እውነተኛው አምላክ እያስተማርኩ ነው አሉ። አሃ እኛስ 200 ስንት አምላክ አለን አይደል? ምን አዲስ አምላክ ታመጣለህ ብሎ ሲሉ አይ አይደለም፣ እናንተ ሳልፍ ጣዖት ቤታችሁ ላይ ተለጥፎ ልመክኑን የሚል ጽሑፍ አየሁኝ። እኔም የምሰብከው እሱን ነው። ገብቶሃል ልመክኑን? አዎ ትርጉሙን አውቃለሁ። የማይታየው ታየ፣ የማይገለጠው ተገለጠ። እነሱ ግን በምቀኝነት ገደሉት። ስለዚህ እኔ የምሰብክልህ ስለሱ ነው አለው። እንዴት ልመንህ አለው። አንተ ይሄን የለጠፍከው መቼ ነው አለው። እኔ ሳልነግርህ መጀመሪያ አንተ ታሪኩን ንገረኝ አለው። እኔ ልንገርህ አለው ቅዱስ ጳውሎስ ከ14 ዓመት በፊት በ34ኛው ዘመን በወርኃ መጋቢት በ27ኛው ቀን በዕለተ ዓርብ 6 ሰዓት ላይ እንደዚህ ሆነ አለው። ገረመው። ማስታወሻ ወጥቶ ቢመለከት የጻፈውን በሙሉ ልክ እንደዛ ነው።
በዚህ ምክንያት አባታችን ቅዱስ ዲዮናስዮስ አመነ። በቤተ ክርስቲያን ታሪክ ዲዮናስዮስ ፍልሱፍ፣ ኤጲስቆጶስ፣ ሰማዕት ወሐዋርያ መምህር ዘሀገረ አቴና ይባላል። ፍልስፍናውን ጠብር ግፍ አድርጎ ትቶ ዲቁና፣ ከዛ ቅስና፣ ከዛ ኤጲስቆጶስነት ጵጵስና ተሾሞ የአቴንስ ከተማ የመጀመሪያው ጳጳስ ቅዱስ ዲዮናስዮስ ነው። ቅዱስ ጳውሎስ የሾመው። ይሄ ቅዱስ ሰውና ጓደኛው የነበረው ሽማግሌው ብሩታዎስ ብዙ መልካም ስራ ሰርተዋል። የአቴንስን ሰው አካባቢውን በማጥመቅ ብዙ መልካም ስራ ሰርተዋል። እኔ ሁለት ነገሮችን ብቻ ተናግሬ እሱን እጨርሳለሁ። አንደኛ በስቅለት ቀን የሚነበበው የጌታችንን መከራ የሚናገረውን አንቀጽ ያዘጋጀው ይሄ ቅዱስ ብሩታዎስ ነው። የጌታችን ሕማማት ያዘጋጀው ይሄ ቅዱስ ሰው ነው። ሁለተኛው ነገር ደግሞ ቅዱስ ዲዮናስዮስ ዘሀገረ አቴና ስለ ክርስቶስ ስለተናገረ ጠማቲያኖስ የሚባል ንጉስ ጠርቶ እምነትን ካልካድክ እገልሃለሁ አለው። በነገራችን ላይ የሰማዕታት ዜና ሲነገር ሲሰሙት ቀላል ነው አይደል? አሁንማ ደግሞ ለምደነዋል። በሀገራችን ውስጥ በየትኛውም የሀገሪቱ ክፍል እገሌ ታረደ፣ ተቆራረጠ፣ አንጀቱ እንዲያደረጉት ምናምን። አሁን ደግሞ ያ ብርቃሉን ነፍሰ ጡር ሴት እንደዚህ ተደረገች ምናምን፣ ይባስ ብሎ ደግሞ ሰው ተበላ ተብሎ ሁሉ እንሰማለን አይደል? እያስለመዱን ነው። ግን አንድ እውነት ማወቅ አለብን። በዚህ ዓለም ኃጢአትንና የሰው መከራን አትልመዱ። አንዲት እናት እንዲህ ይሉኝ ነበረ፣ ታሞ ለማያውቅ ሰው ህመምህን አታውራው እባክህ፣ ይዘብትብሃል። ባፉ ባይነግርህም እንኳን ለምን ህመም ምን እንደሆነ አያውቀውም። ሰምታችሁ የለ አንዲት የአውሮፓ ውስጥ የነበረች ልዕልት የምትባል ሴት ተራቡ ሰዎች ሲባል ለምን ሲባል ዳቦ የላቸውም ሲባል ታዲያ ለምን ኬክ አይሰጧቸውም ብላለች ይባላል አይደለም? ይሄ ነገር በቤተክርስቲያናችንም በሰሎሞን ታሪክ አለ አይደለም? ሰው ሲለምን አይቶ ይሄ ምንድን ነው አሉት። ድሃ ምንድን ነው አለ። ረሃብተኛ አለው። ረሃብ ምንድን ነው አለ። እግዚአብሔር ይህችን አየበት። ለምን በቤተ መንግስት ነው ያደገ፣ ወዴት ያውቀዋልስ? እንኳን እነሱ ርቦህ ያውቃል? አይ ትምህርት ቤት ሲመጣ የሚሰማህን ረሃብ አይደለም። ምግብ አጥተህ አንድ ቀን ውለህ አድረህ ታውቃለህ? ምግብ አጥተህ አታስበውም። የለም አያ ዳዊት የለማ። ረሃብ ማለት ትምህርት ቤት ስትመለስ የሚሰማ ስሜት አይደለም። እሱ የምግብ ፍላጎት ነው እንጂ ረሃብ አይደለም። ገብቶሃል? ረሃብ ማለት ለቀናት ምግብ አጥተህ ማጣት ብቻ አይደለም፣ እንደማታገኝ ስታውቅ ነው። ገብቶሃል? ራሱ አሁን ይሄ እኔ ሳስተምራቸው ዳቦ እየሸተተኝ ነው። ምግብ ነው የራሱ። ገብቶሃል? ማሽተት even ማየት ራሱ ፊት ያስቀምጣቸው እየታጠንኩት ነውና ማወቅ ያለብን ነገር ረሃብ ምንድን ነው አለ ነው አለው። ይቅመሰው ብሎ ጌታ ሰሎሞንን እንዲራብ አደረገው። ማለት የመንግስቱን ማዕረግ ቀምቶ እንዲለምን አደረገው። ሰሎሞን ለ3 ቀናት ያክል ቢለምን ማን ይስጠው? ለካ ድህነት እንደዚህ ነው አለ። እርቦት የሚዘክረው ቢያጣ ሐይቅ ዳርቻ ሄደና አሳ የሚያጠምደው እባክህ ስጠኝ አለው። አልሰጥህም አለው። በጣም ሲለምነው አጥብቆ የሞተ አሳ ሰጠው። የገማ የበከተ ኧረ ሊበላው። ረሃብም እንደዛ ነው። አጤ ቴዎድሮስ አሉ የሚባለውን ሰምታችኋል አይደል? መኳንንቶቻቸውን ሰብስበው ሊቃውንቱን ሰብስበው ካበሉ ካጠጡ በኋላ እስቲ እኔ ጥያቄ አለኝ አለ። ምንድን ነው አላቸው። ከምግብ ሁሉ የሚጣፍጥ ምንድን ነው? ኧረ ጃንሆይ ይሄማ የታወቀ አይደል? ኢትዮጵያ እናውቃለን። ምንድን ነው የሚባል? ዶሮ ዘር በልልኝ አይደለም። ሌላኛው አንስቶ በግ ጠበስ ጠበስ፣ ብርንዶ፣ ጮማ ያልተባለ ነገር የለም። አብዛኛው ሰው መቼም የምግብ ሜኗችን በሙሉ ከስጋ ጋር የተያያዘ ነው። በነገራችን ትልቅ በሽታ እኮ ነው። ጥሬ ስጋ አትብሉ። በነገራችን በጣም ነውር ነው። እስመ ነፍስ ተሐድር በደም ይላል። ደማዊት ነፍስ የምታድር በደም ውስጥ ነው። ስጋ የሚበላ ሰው፣ ጥሬ ስጋ የሚበላ ሰው አብስሎ ቀቅሎ ነው መብላት። እሳት ያልነካው ስጋ አትብሉ። በቤተክርስቲያን የተከለከለ ነው፣ ጸያፍ ነው። ሁሉ የፈለገውን ነገር አለ። መጨረሻ ላይ አንዱ ጃንሆይ እኔ ልሞክር አለ። ምን ነው አሉት። ሲርብ የተገኘ አላቸው። አንተ ነህ ትክክል። ምክንያቱም ሲርብ የተገኘን ምግብ ያክል የሚጣፍጥ ነገር አይገኝም። ይሄንን እንግዲህ ተርቦ መሞከር ነው። ምናልባት እርቧችሁ የሚያውቅ ከሆነ ነው። ልጆቹ ብቻ ሳይሆኑ እናንተም እርቧችሁ የሚያውቅ ከሆነ እወቁት። እንዳልኳችሁ ረሃብ ማለት ለቀናት ምግብ አጥቶ እንደገና ደግሞ ምግብ እንደማይገኝ ስታስቡ የሚሰማችሁ ስሜት ነው ረሃብ ማለት እንጂ። እና ስለዚህ መጥቶ ርቦኛል አይደለም፣ የመብላት ፍላጎት ተቀስቅሷል ነው የሚባለው። ማታ ስትመጣ እንደዛ ነው። ከዛ አጭደው ጨዋታን ትሄዳለህ። እና ሰሎሞን እንደዚህ አድርጎ አስተምሮታል።
እና ምን ልላችሁ ፈልጌ ነው፣ እንደው የተራቡ እነዚህ ስቃይ ውስጥ ያሉ በረሃብ በጥም በመከራ ያሉ ሰዎችን እኔ ትግራይ ውስጥ ልክ የዋንዛ ፍሬ ተመግቦ ሰው ይውላል ሲባል ሰሞ እንዲህ ሰው ሐዘኔታ እንደማይሰማው ይገርመኛል። የፈለገ ይሁን የፈለገ ጦርነት ላይ ምናምን ልንሆን እንችላለን። ሰው አይደሉም? ወገኖቻችን አይደሉም? እዚህ ወሎ ውስጥ ጦርነት እየተደረገ በነበረበት ጊዜ አፈር እየጠጡ ለወር የቆዩ ሰዎች የሉም? አፈር እየበጠበጡ እየጠጡ ማዘን አለብን። እና እምነትን ካድ ሲባል ግን የፈለገውን ነገር መከራ መሸከም ያስፈልጋል። እምነትህን ካድ ሲባል ዲዮናስዮስ እምቢ አለ። ከዛ ንጉሱ ጠራውና ሁለት ምርጫ ልስጥ፣ ሰይፍ አስቀመጠና አንገትህን ልቁረጠው ወይስ ትክዳለህ አለው። የፈቀድከውን አድርግ፣ ከክርስቶስ ፍቅር ቅዱስ ጳውሎስ እንዳለ የሚለየኝ የለም አለው። ከዛ አንገቱን ቆርጦ ጥሎት ሄደ። አንገቱ መቆረጡ አይደለም፣ ምክንያቱም ብዙ ቅዱስ አንገታቸው ተቆርጧል። ችግሩ ቅዱስ ዲዮናስዮስ አንገቱ የተቆረጠበት ስፍራ ላይ ማንም የለም። የዚህን ቅዱስ የዚህን ክቡር የጥንቱ ፈላስፋ የኋላው ሐዋርያ የቅዱስ ዲዮናስዮስን ስጋ ማን ይቅበረው? በእርግጥ ብዙ ቅዱሳንም ሜዳ ላይ ወድቀው ቀርተዋል። ነገር ግን የእግዚአብሔር ተአምሮ ሊገለጥ አንገቱ ተቆርጦ ራሱ ወዲያ ወድቋል፣ አካሉ ወድቋል። ተነስቶ ቆመ። ተራምዶ የተቆረጠ ራሱን በዚህ በቅፉ ይዞ ሄደ። ቀባሪ ያለበት ስፍራ ድረስ ሄዶ ደቀ መዛሙርቱ ያሉበት ሲደርስ ወደቀ። ከዚያ አንገቱን ወስደው ከራሱ ጋር ሲቀጥሉት እንደነበረ ሆነ። ግን ከሞት ተነሳ አይደለም። የለም እኮ ከሞት እኮ ቆይቷል ካረፈ። ነገር ግን በእግዚአብሔር ተአምራት እንግዲህ ታውቃላችሁ። እኔ የሚገርመኝ አንገቱ መቆረጥ ይቻላል። እንኳን አንገት መቆረጥ አናቱን በከባድ ብረት ወይ ዱላ የተመታ ሰው መቆም ይችላል? ሚዛን ያለ እዚህ ጋር ነው። አንገቱ ተቆርጦ እንዴት ቆመ? ያንንም አቅፎት ሁለት ምዕራፍ ሄዷል። Which means ወደ ግማሽ ኪሎ ሜትር አካባቢ ይመጣል። አሁን ባለን ዘመናዊ ስሌት ሁለት ምዕራፍ እንዲህ አድርጎ ደቀ መዛሙርቱ ኦሲፎስና ኦሪያኖስ ይባላሉ። በጣም አዝነው እነሱም ከፍልስፍና የተመለሱ ናቸው። ከዚያ አባታቸውን ቅዱስ ዲዮናስዮስን ቀብረው ተመልሰው ሄዱና ንጉሠ ነገሥቱ እኛም እኮ ክርስቲያን ነን ብለው አሉት። መምህራችን ቀድሞ ፈላስፋ እያለ በፍልስፍና ተከትለነዋል፣ ሐዋርያ ሲሆን በሐዋርያነት ተከትለነዋል፣ አሁን በሰማዕትነቱ መከተል እንፈልጋለን ብሎ መሰከሩ። ሁለቱም አንገታቸውን ቆረጣቸው። እነሱን በኋላ ሌሎች ሰዎች መጥተው ቀብረዋቸዋል። እና ዛሬ ቅዱስ ዲዮናስዮስ ዘአርዮስፋጎስ ዓመታዊ የእረፍት የሰማዕትነት በዓሉ ነው። ይህንን እንግዲህ አምስት አራት ይለዋል። አምስተኛና ስድስተኛው ባጭር ይሆናል። አምስተኛው አባታችን አባ ጰንጠሌዎን ናቸው። ዘጠኙ ቅዱሳን ሲባሉ ትሰማላችሁ። ተስዓቱ ቅዱሳን፣ ዘጠኙ ቅዱሳን ማለት በሮማ ቤተ መንግስት ከፍተኛ ማዕረግ የነበራቸው ነገር ግን እምነታችሁን ለውጡ የሚል አዋጅ በጊዜው ስለነበረ ያን ሽሽት እምነታችንን አንለውጥም ብለው መንግስት ንቀው ሁሉም ተያይዘው ግብጽ ወረዱ። በግብጽም እያሉ እንደገና አላስቀምጧቸው ስላሉ በቅዱስ ገብርኤል መሪነት ተመልሰው ወደ ኢትዮጵያ ወደዚህ ወደ ሀገራችን ወደ ምድራችን መጥተዋል። የመጡት አምስተኛው ክፍለ ዘመን ካጋማሹ በኋላ ነው። ዘጠኙ ቅዱሳን አባቶቻችን አንድ የቤት ስራ የምሰጣችሁ ለህፃናቱ ነው። የዘጠኙን ቅዱሳን ስም በደንብ ጠርዛችሁ ጸሎት መጽሐፋችሁ ውስጥ አስቀምጡ። ውዳሴ ማርያም ውስጥ ታውቋቸው ይገባል። እነዚህ አብዛኞቹ አባ ጰንጠሌዎን ነው ስማቸው ያልተቀየረ እንጂ ሌሎቹ በሙሉ ወደኛ ሀገር ሲመጡ rename ተደርጓል፣ ስማቸው ተቀይሯል። እንደገና ግን መቀየር ፈልገው አይደለም ሰዎቹ፣ ዞሮ ዞሮ ያድናቆት ነው። ለምሳሌ አባ ጽህማ ይባላሉ አይደል? አንዱ ጺማቸው ረጅም ስለሆነ በዛ ምክንያት እኛ ባንደርስም እንግዲህ ሙያ የለንም እንጂ ጺም አልጠፋም በእኛም ሀገር። ከዛ አረጋዊ አሏቸው። አረጋዊ ስማቸው አይደለም፣ የልጅ አዋቂ ለማለት አረጋዊ ብሏቸዋል። አባ ጉባ አሏቸዋል። ጉባ ማለት አፈ ማር ሲናገር የሚጣፍጥ አነጋገሩ ለማለት ነው። አሌፍ አሏቸው። ቅድም ብለናል። አሌፍ ስንት ማለት ነው? አንድ አይደለም። ከዘጠኙ ቅዱሳን መጀመሪያ ለሰው የተገለጡ እሳቸው ነው፣ ሰው ያያቸው። ሊቃኖስ አሏቸው። በጣም ከዘጠኙ ቅዱሳን ደግሞ በእውቀት ከፍ ያሉ እሳቸው ሊቁ ለማለት እንደዛ እንደዛ እያሉ ዘጠኙ ቅዱሳን አባ ጰንጠሌዎን ለምሳሌ ይስሐቅ ገሪማ ነው የሚባሉት። እና አባታችን ቅዱስ ጰንጠሌዎን ማለት የዘጠኙ ቅዱሳን አባት ናቸው። መሪ አቡነ አረጋዊ ናቸው። አባት ግን ጰንጠሌዎን በእድሜም በጸጋም ከፍ ያሉ ዘጠኙን ስምንቱን በመሰብሰብ እሳቸውና አቡነ አረጋዊ ናቸው ኃላፊነቱን የወሰዱት። እና ኢትዮጵያ መጣው ልብ በሉ፣ መጻሕፍትን ተርጉመውልናል። ገዳማዊ ኑሮን አስፋፍተውልናል። ስብከተ ወንጌልን አስፋፍተውልናል። ከምንም በላይ ደግሞ ደስ የሚለን በምንድን ነው? ማንኛውንም እንግዳ ተቀበሉ፣ እግዚአብሔር አብሮት ይገባል። ግን አንዳንዴ ደግሞ እንደ እድሉ ነው የተቀደሱ አባቶች ቢመጡላችሁ ደግሞ የተለየ በረከት አለው አይደለም። ስለዚህ ዘጠኙ ቅዱሳን ስለመጡ እናመሰግናቸዋለን።
አሁን ወደ ሀገራችን ለምሳሌ Ambassadors Diplomatic Society እየተባለ በጣም ብዙ ቆሻሻ ሰዎች ይመጣሉ። በጣም አዝናለሁ ቆሻሻ በማለት፣ ሆን ብለው ስለሚያደርጉት ነው። ለምሳሌ የግብረ ሰዶማዊነት ለማስፋፋት አዲስ አበባችሁ ያው በቁማ ተበልታለች፣ የለችም፣ ተበልታለች። Almost ልጆቻችሁን እኔ እመክራለሁ፣ አዲስ አበባ ያሉ ልጆች እንደው እንደነ አቡነ ጎርጎርዮስ የመሳሰሉ ትምህርት ቤቶች ካልሆነ በቀር ልጆቻችሁን ግል ትምህርት ቤት እንድታስተምሩ አልመክርም። እኔ ቢቀርባችሁ ይሻላል። የመንግስት ትምህርት ቤት ተምረው እንደው በተለመደው አማርኛ ደንቆሮ ነው ቢቀሩ ይሻላችኋል፣ ጸያ ከሚሆኑ። ውጭ ሀገር ያሉ ሰዎች እየደወሉ ሲያለቅሱ ብትሰሙ ምን ነው በቀረ ትላላችሁ። ቅድም የጀመርኩትን ታሪክ ለልጆቹ ብዬ ነው እንጂ ብጨርስላችሁ ታዝናላችሁ። እና ልጆቻችን እንግሊዝኛ፣ እኔ በነገራችሁ በጣም የሚያሳዝን ነገር ኢትዮጵያ ውስጥ በጣም ትልቁ ብርቅ ነገር ኬንያ ውስጥ ሁሉም ገበሬ እንግሊዝኛ ይናገራል። እኛ ጋር ግን እንግሊዝኛ እንዲችሉ አይደል ልጆችን ቆሻሻ ነገር የሚማሩበት ውስጥ የምናስገባቸው። ለዛውም ደግሞ ኢትዮጵያ ውስጥ 12 ዓመት እስከ high school፣ 3 4 ዓመት ዩኒቨርሲቲ ተምሮ እንግሊዘኛ አቀበት ነው። አሁን እኔ ምኑ ነው ብርቁ እንግሊዝኛ መናገር? ቢቀርስ ምሳሌ እኔ እንግሊዝኛ አልችልም ልበል፣ ምን ይቀርብኛል? ምን ይላል ሰው የዚህ ዘመን እውቀት ያለ በእንግሊዝኛ? አረ መጀመሪያ ሰው በሆነ ሌላ ባላሳስበን ሰው በሆንን መጀመሪያ የሚቀድመው ነገር ሰው አይደለም። ለዛ ነው መምህራችን ሲያሳድጉን ልጆችን እንደዚህ ብለህ ምከራቸው፣ ሰው ሳትሆኑ ዶክተር አትሆኑ፣ እኛ አራዊት ዶክተሮችን አንፈልግም። ሰው ሳትሆኑ መሐንዲሶች አትሆኑ፣ እኛ አራዊት ገንቢዎችን አንፈልግም። ሰው ሳትሆኑ ካህን አትሆኑ፣ እኛ አራዊት አቅራቢዎችን አንፈልግም። ሰው ሳትሆኑ ሰባኪ አትሆኑ፣ እኛ አራዊት መምህራንን አንፈልግም። ሰውነት ነው የሚቀድመው። ያንን ማወቅ ማስተዋል በጣም የተገባ ነው ለሁሉም። እነዚህ አባቶቻችን ምድራችን ስለረገጡልን እናመሰግናቸዋለን። እና ስለ አባ ጰንጠሌዎን ሁለት ነገሮችን ብቻ ሁሌ ያስታውሱ። አባ ጰንጠሌዎን አክሱም ሄዳችሁ የምታውቁ ከሆነ ከአክሱም ወደ ላይ አንዲት ተራራ ትታያለች፣ ጫፏ ቀጠን ያለች የአባ ጰንጠሌዎን ዋሻ ማለት እሷ ናት። እንደ አባ ጰንጠሌዎን ይሏታል የአካባቢ ሰዎች። አስታውሳለሁ እዛ ሄጄ እያለ መቼስ ትግራይ በዚህ በእውነቱ ትግራይ፣ ወሎ፣ ጎንደር፣ ጎጃም፣ ሸዋ፣ ሌላውም የሀገራችን ክፍልና አፋርም ቢሆኑ ብዙ ገዳማት አሉ። ግን ማን እንደ ትግራይ ምን ክደው አሁን ዘመኑ ፖለቲካውን አይታችሁ ከሆነ ሰው ትግራይ ለማለት እንኳን የሚፈራበት ጊዜ ላይ ደርሰናል። ምንም አያሳፍረንም። ወንድሞቻችን ናቸው፣ ወንድሞቻችን ናቸው። እዛ ክፉ ሰዎች ስላሉ አይደል የሁሉ ችግር የመጣው። ክፉዎቹ ግን እዚህም አሉ። ችግሩ የመነጨው እዛ ብቻ አይደለም፣ ሁሉም ቦታ ክፉ አለ። አሁን ኢትዮጵያ ውስጥ ላለው ችግር የሆነ ቦታ ውስጥ ያለ የሆኑ ሰዎችን ተጠያቂ ለማድረግ መሞከር ጅልነት ነው። ሁሉም ተጠያቂ ነው፣ ወጣም ወረደም። እና እዛ ሄጄ የምትረግጡት መንገድ በሙሉ ቅዱሳን የተጋደሉበት ነው። ከዛ ተራራዋን አየኋትና በዝና ሰማለሁ እኔ በልቤ ውስጥ እቺ ተራራ ምንድን ናት? እንደ አባ ጰንጠሌዎን አልፋ ያለችውስ ደብረ ቆናጽል። ኦሆሆ በሉ ውሰዱኝ። አይ ጅብ ይበላሃል። ማታ ሆኗል፣ ወደ 10 ሰዓት አካባቢ ሆኗል። ጅብ ይበላል አሉ። ኧረ ጅብም ይብላኝ ምንም ይብላኝ ትወስዱኛላችሁ? አይ እኛ አንሄድም አሉ። ተውት፣ ራሴ እሄዳለሁ። ሄድን። እንዳሉትም ጅብ ይጮሃል። ምን ይላል? አቤት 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 ያለ ደስታ እላይ ሲደርሱ። ምክንያቱም ላይዋ ቤተክርስቲያኗን ምናልባት ፎቶን አሳያቸዋለሁ። እላይ ቤተክርስቲያኗ ያለው እንደ ልክ አለ አይደል? አሁን እዚህ ላይ እጄ ላይ እንደሚቀመጥ ነገር ወደ አራቱም አቅጣጫ ብቅ ብትሉ ገደል ነው። ብቻ አንዲት መውረጃ አለቻት እና ቤተክርስቲያኑ እዛ ላይ ተሰርቶ እንዴ እኔ ቤተልሔሙ የት ነው የማሮት ቤተልሔሙ የት ነው ብዬ ስል እታች ነው ያለው። ወደ የትም ሊሰሩት አይችሉም። ታች ነው፣ ground ውስጥ ነው ያለው። ያ ቤተልሔሙ ground ውስጥ ማለት ልነግራችሁ የፈለኩት አንዱ ነገር እሱ ነው። አባታችን አባ ጰንጠሌዎን ስብከተ ወንጌሉን መጽሐፍት መተርጎሙን ማስተማሩን ከጨረሱ በኋላ አንዲት በዓት ቁመቷ 5 ክንድ፣ 5 ክንድ ማለት ነው 2 ሜትር ተኩል አይደለም የሆነች፣ ወደ ጎን 3 ሜትር 3 ክንድ ወደፊት 2 ክንድ የሆነች፣ ማለትም በደረታቸውና በጀርባቸው ባለው 2 ክንድ which means 1 ሜትር እንደማለት፣ ወደዚህ 3 ክንድ ወደ ላይ እዚያቸው ትንሽ ቀዳዳ አበጁ። ከስንት ቀን መካከል በአንዱ ቀን የሆነች ቁራሽ እንዲጥሉላቸው ያንን አደረጉ። ከዚያ ቦታ አስቡት፣ ቅድም ብለናል እኛ ለክርስትናችን ምን ያህል ታምነናል። 15 25 35 አለ 45 ዓመት እዛ ውስጥ እንቅልፍ የለም። 7 ቀን እንቅልፍ ባተኙ ታብዳላችሁ። እንቅልፍ የለም።
መቀመጥም የለም፣ መጋደም የለም፣ የላመ የጣመ ነገር የለም። ታዲያ 45 ዓመት ሙሉ ያለ እንቅልፍ ያለ ምግብ ያለ መጠጥ እዛ ውስጥ ምንድን ነው የሚሰሩ የነበር? ለምንድን ነው የሁሉ ስቃይ ካላችሁ መጀመሪያ ላይ ያልኳችሁን ነገር አስታውሱት። ቅዱሳን መከራ የተቀበሉ ለኛ ጥላ ሊሆኑ ቃል ኪዳን ሊቀበሉ እንዲህ ሲያደርጉ አይነ ስውር ቢመጣ ያበሩታል፣ ጎባጣ ቢመጣ ያቀኑታል። እንኳን ሌላ የሞተ ሰው በጣም ሲያለቅስ ሲያዝን ሲያዩ ጸሎት አድርገው ያስነሳሉ። ብዙ ድንቅ ታምራት ሰርተዋል። ከሁሉ ከሁሉ አንድ ጊዜ ደቀ መዝሙራቸው መጣና እንደ አባታችን ለማዕጠንት የሚሆን ነገር አጣን ብሎ ይላቸዋል። ቁራጭ የወይራ ዝንጣፊ አመጡና እጃቸው ላይ ነበረችና እዛ ላይ ተከላት አሉት። ሄዳችሁ ከሆነ አለች አሁንም ከ1500 ዓመት በላይ ትካላት አሉት። ጧት ተክሏት ከሰዓት ቢመጣ አንድ ስም ያክል ዛፉ ነው። ከሱ ቁረጥና እሳት አንድድ አሉት። ቆረጠና ነደደ። ቢያይ ፍም መያዣ የለም። ይሄ ፍም መያዣው ይሄ ምንድን ነው የሚባለው? No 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 እንትኑ እንጂ የሚቀመጥበት no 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 ዋናው እንጂ ማስቀመጫው ማንደጃው ምንድን ነው የሚባለው? ፌርሜሎ። ያው የአማርኛም የኢትዮጵያ ቋንቋ አይደለም እንጂ ያው የናጀሬ የነሶላቶ ቋንቋ ነው እንጂ ፌርሜሎ ነው የሚባል እንደዛ። እና ምንም ነገር ስላጡ አባቴ እንዴት ላድርግ አላቸው። በቀሚስ ያዘው ምን አሉት? ዛሬ እኛ ብነው ምንድን ነው ኧረ ምን ነካዎት አባታችን ነው የሚባል። እሺ በቀሚሱ ያዘው፣ እጣን ጣል ጣል አደረጉበት፣ እየዞረ አጠነው። ክህነት ያለው ሰው ነው እንግዲህ። ጠዋት ተክሎ በ200 ዓመት የሚያድግ ያክል ወይራ ከዛ ደግሞ ዘንጥፎ በልብስ እሳት አድርጎ እንዲህ ያደረጉ በኋላ ዛሬ ነው ያርገውና ጥንት ዘመን ሌሎች እንኳን ሲገፉ የምንደርስላቸው እኛ ነበረናል። ዛሬ የመን የምትባለው ደቡብ የመን ናግራን ትባል ነበረ፣ ሀገረ ሳባ ትባላለች። የኢትዮጵያ ጥንት ግዛት ነበረች እና ኋላ ኢትዮጵያ ትንሽ ኃይል እየተዳከመ ሲመጣ የፊንሐስ ሰዎች አይሁዳውያን መጥተው 40 ቀን ክርስቲያኖችን ጨፈጨፏቸው እና ይህንን ሲሰማ ዛሬ እዚህ ኢትዮጵያ ውስጥ ለሚጨፈጨፍ ወገኑ የሚያዝን ሰው አጥተናል። ዛሬ ወደ ፖለቲካ ውስጥ መግባት አልፈልግም፣ ግን መተዛዘናችን ጠፍቷል። ያኔ ግን ለነሱ ለመበቀል አጼ ካሌብ እመቤታችን ጌታችን ለምኖ ወደ አባ ጰንጠሌዎን ሄደና አባታችን ክርስቲያኖች ግፍ እየደረሰባቸው ነው፣ እንግዲህ ከኢትዮጵያ ውጪ ጅቡቲን አልፋችሁ ከዛ ቀይ ባህርን አልፋችሁ አይደለ የመን ያለው፣ እዛ ሂጄ ልበቀልላቸው ፈልጋለሁ፣ ልታደጋቸው ፈልጋለሁ፣ ምን ላድርግ አሉት። ወዳጄ ሆይ እግዚአብሔር ካንተ ጋር ነውና ሂድ አይዞህ፣ እኔም አልለይህም ብለው አሉት። ሲሄድ ኤርትራ ባህር ላይ ሲደርስ ሁለት ነገር አገኘ። እሱና የተወሰኑት እርሳቸው የተወሰኑ ሰዎች ያዩዋቸዋል። በበቅሎም በፈረስም አይደለም። ልክ ኤርትራ ባህር ዳርቻ ላይ ሲደርሱ አባ ጰንጠሌዎን አሉ። እንድታውቁት የሚያስፈልገው ነገር ከዋሻቸው ወጥተው አያውቁም። እንዴት እንደሆነ እግዚአብሔር ነው የሚመረምረው። ከዛ እንዴት ላድርግ ስላቸው አብዛኛውን ሰራዊት በምድር በታች ሰደዱት። ይህም ረቂቅ ነገር ነው። የቀድሞ አባቶቻችን ዛሬ በነገራችሁ ላይ ከጎንደር ኤርትራ የሚወስድ መንገድ አለ ዋሻ፣ ግን ማንም ደፍሮ የሚገባበት የለም። ጎንደር ውስጥ ማት ዋሻ ነው ያለው፣ 10 ምናምን ዋሻ እና ከዛ ሄዱ። ካሌብና የተወሰኑት ደግሞ ባህሩን በደረቅ ተሻግረውታል፣ እዚያው ላይ የኤርትራ ባህርን። ከዛ ሄደው ጠላትን ድል አድርገው ሲመለሱ መጥቶ ሰገደና አባቴ አላቸው፣ አቤት፣ እግዚአብሔርን ሁሉ ስላደረገልኝ ፈንታ ምን ልክፈለው አላቸው። ልጄ ልብ ያሰበውን ክፈለው አሉት። ምን እሰጠዋለሁ ለእግዚአብሔር? ወርቅ ብር አልሰጠውም። የራሱን አክሊል አነሳና ለሳቸው አስባርኮ ሰዎችን ጠርቶ ወታደሮችን ውሰዱና ጎልጎታ የጌታዬ ተቀብሮ የነበረበት ቦታ ላይ ስቀሉልኝ አላቸው። ያተሰቀለ ደህና ሁኑ ብሎ ተሰናብቶ ከአባ ጰንጠሌዎን ጎን ባት ሰርቶ ሄዶ ቁጭ አለ። ምንድነው ልጄ ሲሉት ያመንኩሱኝ እንደሱ መሆን እፈልጋለሁ አላቸው። 14 ዓመት አንዳንዶቹ 12 ይላሉ። ከጎናቸው ሆኖ ልክ እንደሳቸው ቆሞ አንዲት ሰሌን፣ አንዲት መጠጫ፣ አንዲት ቀሚስ፣ አንዲት በትር ይዞ ኢትዮጵያዊ ንጉሥ አጼ ካሌብ ከጎናቸው አርፏል። በተጋድሎ ኑሮ በክብር ተቀብሮ አብሯቸው መንግስቱ ኖሯልና እኒህ ታላቅ ጻድቅ ዛሬ ዓመታዊ የዕረፍት በዓላቸው ነው። እንዲያውም በሚያርፉበት በዚህ ቀን ጌታችን መጥቶ እንከሰ አከለከ ጻማ፣ እረ መከራው በቃ ብዙ ተቀበልክ ይበቃሃል እረፍ ብሎ ሲላቸው ተናቃዋ አይጽምት ይላል። ልክ በቃ ሲባሉ አጥንቶቻቸው ተነቃቀሉ፣ ተለያዩ። በቃ እዚያው ላይ ምክንያቱም 45 ዓመት ቆመው የነበረው እዚያው ላይ እዚያ ደቀ መዛሙርት መጥተው በክብር ገንዘዋቸዋል። እርሳቸው በምስጋና መላእክት አሳርገዋቸዋል። የመጨረሻ አባ ጊዮርጊስ ዘጋስጫ ያሉበትን ገዳም የምታውቁት ከሆነ ወለ ቦረና ከአባ ጊዮርጊስ ጥቂት ቀደም ብሎ የነበሩት ኢትዮጵያዊ ሰማዕትና ጻድቅ አባታችን በጸሎተ ሚካኤል ዛሬ ፍልሰታቸው ነው።
ያው ገድላቸው ሰፊ ነው። ምናልባት እግዚአብሔር ቢያገናኝን በእረፍታቸው ሌላውን ተርክ ይሆናል። እነ እንጦንዮስ ዘባና፣ እነ እንጦንዮስ ሰማዕት፣ እነ ቅዱስ ረዋቅ ሌሎችም ዓመታዊ በዓል አላቸው። እንግዲህ እግዚአብሔር አምላካችን የቸርነትን ስራ እንዲሰራልን ለምነዋለን። ደግ መጽሐፍ በጀመረበት ይጨርሳል። የመጀመሪያዋን ኃይለ ቃል ላስታውሳችሁና ልጨርስ። ዛሬ ሰንበተ ክርስቲያን ነው። ዛሬ ጌታችን ዳግመኛ እንደሚመጣ የምናስብበት ነው። ክርስቲያን ነን ወይ ብዬ ስጠይቅ አዎ አላችሁ። ቢሊዮነር ነን ወይ ብዬ ስጠይቅ አይደለንም አላችሁ። ስለዚህ አሁን መልሰን አንድ ነገር አውቀናል። ክርስቲያን ለመሆን ፍላጎት ያለን ሰዎች ነን ብዬ አስባለሁ። እኔ ራሴን እንደዛ ነው የማስበው። ክርስቲያን ለመሆን ፍላጎት ያለው ሰው ነኝ እና ለዛ ደግሞ ጥረት የምናደርግ ሰዎች ነን ብለን ራሳችን እናስብና ጥረታችንን የጀመረን እንቀጥል፣ ያልጀመረን እንጀምር። ዝቅተኛ መስፈርት አኑሬ የለ ቤተክርስቲያን ሳይሳለሙ አለመዋል፣ ጸሎት ሳያደርግ፣ በተለይ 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 ውዳሴ ማርያም ሳትደግሙ እንደው አደራችሁ። ለምን ብትሉ ጸላዔ ሰናያት እኔ በነገራችሁ በየጸበሉ እነዚህ ኦ የሚሉ ሰዎች እድለኞች ናቸው። ለምን? ጠላት እንዳለ የተገለጠ ነው። ጠላት እንዳለ ተገልጧል። ሁላችን አፍነን እኮ ነው የምንዞር፣ ሲጫወትብን እኮ ነው የሚለው እና ጤነኞች ደስተኞች አስመስሎ የሚያኖረን ጨርሶ ከእግዚአብሔር እስክንለይ ነው። ከዛ በኋላ አይለቀንም። አይታችሁ ከሆነ ስኬታማ የሚባሉ ሰዎች የመጨረሻ ህይወታቸው ምንድን ነው? በዚህ በ psychology self actualization የሚባል አለ፣ አምስተኛ stage የሚባል፣ እዛ የደረሱ ሰዎች መጨረሻቸው ምንድን ነው? መፈጠራቸውን የሚጠሉት። ለምን? የሮጥንለት ነገር ሁሉ መጨረሻ ባዶ እንደሆነ እናውቃለን። ልክ ሰሎሞን የሚናገራት ጠቢቡ ሰሎሞን ይላል፣ ጥዑም ንዋሙ ለገብር እመ ህዳጠ በላ ወእመ ብዙኃ በላ። ብዙ ቢበላ ጥቂት ቢበላ የድሃ የአገልጋይ እንቅልፉ ጣፋጭ ናት ይላል። ገንዘብ እንቅልፍ አያስተኛም። እንደምን አውቀው አንተ ገንዘብ ምን አግኝተህ ብትሉኝ ይዤ አውቃለሁ። በማትገምቱት መጠን የኔ ላይሆን ይችላል፣ ግን እግዚአብሔር ከሰጠ ሰጠ ነው። ዞሮ እኔ እጅ ላይ ካስቀመጠው ዞሮ ዞሮ ያው ነው። እንቅልፍ ነው የሚነሳው። በጣም ነው የሚከብደው። ደግነቱ የእግዚአብሔር ገንዘብ ነው፣ ለአደራ የተሰጠ ነው። ለሚደርስበት ለገዳማት ለምንም አደራርሰነዋል። እና አደራ አደራ ከሰይጣን ጥርስ ለመውጣት ውዳሴ ማርያም ድገሙ፣ እንድገም፣ ቤተክርስቲያን እንሳለም፣ ከዛ ደግሞ ንስሐ፣ ምጽዋት፣ ስጋ ወደሙ እያልን እያሰብን እንቀጥላለን። እና እግዚአብሔር የእመቤታችን ጣዕመ ፍቅሯን የቅዱሳንን ጸጋ በረከታቸውን በሁላችን ላይ ያሳድርብን። ስላዳመጣችሁን ስለ ትዕግስታችሁ እናመሰግናለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። እግዚአብሔር ይስጥልን። አሜን።